ከሰሞኑ በያሬድ ሙዚቃ ትምህርት ቤት ቅጥር ግቢ ውስጥ ቁጥራቸው በዛ ያለ ታዋቂ አንጋፋና ወጣት እንዲሁም አዳዲስ ድምፃውያን፣ ገጣሚዎች፣ ዜማ ደራሲዎች፣ ሙዚቃ አቀናባሪዎች ከወትሮው በተለየ መልኩ ተሰባስበው ነበር። የኢትዮጵያ ሙዚቀኞች ማህበር በተለያየ ጊዜ ለድምፃውያንም ሆነ ለሙዚቃ ባለሙያዎች በ copyright ም ሆነ በሌላ ተያያዥ የመብት ጉዳይ ጥሪ ሲያደርግ በጣት የሚቆጠሩ የዘርፉ ሰዎች ነበር የሚገኙት። የዛን ዕለት ግን ያሬድ ሙዚቃ ቤት በአርቲስቶች ተጥለቅልቆ ነው የዋለው። መብታችን ተደፍሯል፣ ተንቀናል፣ ሙዚቃችን አደጋ ላይ ወድቋል፣ ወዘተ በሚል እድምታ በታሪካዊ ያሬድ ሙዚቃ ትምህርት ቤት የተሰባሰቡት፣ በተጨማሪም ደግሞ የ copyright የጋራ society ለማቋቋም አዲስ የተቀረጸውን የጋራ society መተዳደሪያ ደንብ እንዲሁም ሙዚቀኞቹ መብታችንን ሊጥስ ታጥቆ ተነስቷል ያሉትንና በሌሎች አርቲስቶች ከሙያው ጋር ግንኙነት በሌላቸው ሰዎች ተቋቁሟል የተባለውን የኢትዮጵያ ኦዲዮቪዥዋል ማህበርና አዲስ መተዳደሪያ ሕገ ደንብ በመቃወም በያሬድ የሙዚቃ ትምህርት ቤት አዳራሽ አፍ ገደቡ ሞልቶ ቦታ ከመጥፋቱ ውጭው በድምፃዊያንና በሙዚቃ ባለሙያዎች እንዲሁም ባለድርሻ አካላት ተጥለቅልቆ ታይቷል። በዕለቱ በያሬድ የሙዚቃ ትምህርት ቤት አዳራሽ ውስጥ መድረኩን ይመሩ የነበሩት አርቲስት ቤቲጂና ሞገስ ተካ ሙዚቀኞቹ ስለተሰበሰቡበት ጉዳይ የተወሰነ ገለጻና ለሀገራችን ሙዚቃ እድገት ትልቅ አስተዋጽኦ አበርክተው ነገር ግን አንዳች ሳይጠቀሙ በድህነት ማቀው ላለፉ የሙዚቃ ዓለም ሰዎች የአንድ ደቂቃ የህሊና ጸሎት በማድረግ እንዲሁም የሙዚቀኞቹ ማህበር ፕሬዝዳንትን ክቡር ዶክተር ዳዊት ይፍሩ የመግቢያ ንግግር እንዲያደርጉ በመጋበዝ የዕለቱን ፕሮግራም እንዲህ ከፍተውታል።
እንደምን አደራችሁ። እንግዲህ የመክፈቻ ንግግሬን ለማድረግ የግድ መቀመጥ አለብኝ። ይህንን እንድትፈቅዱልኝ እጠይቃለሁ። ክቡራን፣ በዚህ ጠቅላላ ጉባኤ ላይ የክብር እንግድነት ተገኝታችሁ የተገኛችሁ የመንግስት ከፍተኛ የስራ ኃላፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን የኢትዮጵያ ሙዚቀኞች ማህበር አባላት፣ በኢትዮጵያ ሙዚቃ ውስጥ በየሙያ ዘርፋችሁ ከፍተኛ አስተዋጽኦ እያደረጋችሁ ያላችሁ አንጋፋና ወጣት የሀገራችን የሙዚቃ ጥበበኞች፣ የአዲስ አበባ ዩኒቨርሲቲ የያሬድ ሙዚቃ ትምህርት ቤት አስተዳደር፣ መምህራን እና ከትምህርታችሁ በኋላ የሙዚቃ ሙያ ህይወታችን ብላችሁ የምትቀጥሉ ተማሪዎች፣ እንዲሁም የህትመትና የኤሌክትሮኒክስ መገናኛ ብዙሃን ባለሙያዎች፣ ከሁሉ አስቀድሜ የኢትዮጵያ ሙዚቀኞች ማህበር በታሪካዊ የሙዚቃ ከፍተኛ የትምህርት ተቋማት በሆነው በያሬድ የሙዚቃ ትምህርት ቤት አዳራሽ ወደ ተጠራው ወደዚህ ጠቅላላ ጉባኤ ጥሪያችንን አክብራችሁ ስለተገኛችሁ በማህበሩ የስራ አስፈጻሚና ይህንን ጉባኤ በከፍተኛ ኃላፊነት እንዲሳካ ባደረጉ አባሎቻችን ስም እንኳን በደህና መጣችሁ እላለሁ። ክቡራትና ክቡራን፣ የኢትዮጵያ ሙዚቀኞች ማህበር ስንል በሀገራችን ካሉት የሙያ ማህበራት አንጋፋ የሆነው በ50 ዓመት፣ almost 50 ዓመት የሞላው ማህበር ነው። ይህ ማህበር የተመሰረተው ለምንድን ነው? በአጭሩ ገልጻለሁ። ልክ እንደ ዛሬው ሙያቸውን መጠቀም ያልቻሉ፣ በተለይ በአዝማሪነት ሙያ ላይ ሲሰሩ የነበሩት፣ በየመጠጥ ቤቱ እየተባረሩ ሕይወታቸውን ሲገፉ የነበሩ ሙዚቀኞች መብታችን እናስከብር ብለው የሰበሰቡት ነው የመጀመሪያው ማህበር። ይህ ማህበር ከተመሰረተ በኋላ ብዙ ብዙዎች ሙዚቀኞች መብታቸውን አስከብረው መድረክ እንዲያገኙ፣ ስራቸው በሬዲዮና በቴሌቪዥን እንዲተላለፍ፣ ከዛም እውቅና እንዲያገኙ፣ ተጠቃሚም እንዲሆኑ በሚል ረዥም ዓመት በሙዚቃ ማህበር ስር ተደራጅተው ይህንን ነገር ሲያካሂዱ ቆይተዋል። በመጠኑም ቢሆን መብታቸው እየተከበረ፣ ቴሌቪዥን ጣቢያ ሄደው ሲያስቀርጹ በመጠኑም ቢሆን ክፍያ እየተከፈላቸው፣ ለሬዲዮ ጣቢያ ሄደው ሲያስቀርጹ በመጠኑም ቢሆን እየተከፈላቸው ረዥም ዓመት አስቆጥረዋል።
ካለፉት 20 ዓመት ወይም 25 ዓመት በኋላ ግን ምንድን ነው የሆነው? ማንኛውም ሰው የግሉን ስራ መስራት፣ ማሳተም፣ ማከፋፈል፣ መሸጥ እንደ መብት ከተሰጠ በኋላ ግን በተለይ በዚህ ሙያ ውስጥ ያሉ ሰዎች ከፍተኛውን ችግር መቅመስ ጀመሩ። የሰሩት ስራ ህገወጥ በሆኑ ሰዎች በየሜዳው ሲሸጥ፣ በየቴሌቪዥኑ ሲተላለፍ፣ በየሬዲዮ ጣቢያ ሲተላለፍ አንዲትም ሳንቲም ሳያገኙ እየሰሩ ሌሊቱን አድረው በችግር ለህዝብ ያቀረቡትን ሙዚቃ እየተነጠቁ ባዶአቸውን ራቁታቸውን ቀርተው ለረዥም ዓመት እንግዲህ ይህንን ነገር ሲጋፈጡ ቆዩ። ያላቸው ምርጫ ምን ነበር? አንድ፣ ህግ እንዲወጣ መታገል፣ ሁለት፣ በዚህ ሀገር መብታችን አልተከበረምና መብት የሚከበርበት ሀገር እንሂድ ብሎ መሄድ፣ ሶስተኛ ይህ ሙያ አያዋጣምና በሌላ ሙያ እንሳተፍ ብሎ መሳተፍ ነው። እንግዲህ በዚህ የተነሳ አብዛኛው በዚህ ሙያ ላይ ያለ ሰው የሙዚቃ ሙያ እንደማያዋጣ፣ ሙዚቀኛ መሆን የትርፍ ስራ እንጂ የሙሉ ጊዜ ስራ ወደ አለመሆን ደረጃ ደረሰ። ይህንን እንግዲህ የቻሉና መታገል የቻሉ ሊታገሉ፣ ይሄ ግን አያዋጣንም ያሉት ደግሞ ከመድረኩ ወጥተው የሌላ ስራ ላይ መሰማራት ወይም ከሀገር መውጣት ሆነ። በሀገር ውስጥ ያሉና ይሄ ሙያችን ነው፣ በተፈጥሮ የተሰጠን፣ በትምህርት ያዳበርነው፣ ከዚህ ደግሞ እንደ ማንኛውም ሙያ እኩል ሰርተን መኖር አለብን የሚሉ ሰዎች ተነስተው ህግ እንዲወጣ ጠየቁ። ህግ እንዲወጣ ሲጠይቁ የቅጂና ተዛማጅ መብቶች አዋጅ በነጋሪት ጋዜጣ በ1996 ዓ.ም. ወጣ። ይህ በዚህ ሙያ ውስጥ ላሉ ሰዎች ትልቅ ብስራት ነበር። ብዙዎቹም ተደስተዋል። ከእንግዲህ በኋላ በሙያችን መኖር እንችላለን ብለው ከውጭ ሀገርም ወደ ሀገራቸው የተመለሱ ብዙ ሙያተኞች ነበሩ። ይህ ግን በሂደት ግን አልቀጠለም። ሙያችን መከበር አልቻለም። ከሙያችን መጠቀም አልቻለም። ለምንድን ነው ተብሎ ሲጠየቅ እንግዲህ የፈጀብን ይህንን ችግሩን ለማወቅ 10 ዓመት ፈጅቷል። ከ10 ዓመት በኋላ የተገኘው ምንድን ነው? ህግ ውስጥ royalty የሚል የለም። Copyright society ወይም ይህን royalty የሚሰበስብ ድርጅት ስለሌለ መሰብሰብ አትችሉም ተብሎ ነው። ይህን እንግዲህ ከ10 ዓመት በኋላ የነቃ ነው። እንደገና መንግስትን ጠየቅን። ማሻሻያ በ2007 ዓ.ም. ተፈቀደልን። ማሻሻያ ወጣ። ከ2007ስ በኋላ አሁን 2 ዓመት አልፎታል። የዚህም ተጠቃሚ አልሆነም። ለምንድን ነው? Copyright society መቋቋም አለበት። ይህ ማቋቋም ያለበት ማን ነው? ባለመብት የሆነ ብቻ፣ የዜማ ደራሲ፣ የግጥም ደራሲ፣ አቀናባሪ እና ተጓዳኝ መብት ያለው፣ ቅጂና ተዛማጅ መብት ነው የሚለው፣ ተዛማጅ መብት ያላቸው ናቸው ይህንን ነገር ማቋቋም የሚችሉት። ይሄ ግን ሳይቋቋም እስካሁን ቆየ። የቆየበትን ምክንያት እንግዲህ አሁን ከኔ ቀጥሎ በኋላ የሚያስረዱ በዚህ ሙያ ላይ ይህንን በደንብ አጥንተው የመጡ ልጆች እነሱ ያስረዱናል። ከዛ በኋላ አቋማችን እንወስዳለን። እንግዲህ ይህንን በዚህ ልተውና የኢትዮጵያ ሙዚቀኞች ማህበር እስካሁንስ ምን አደረገ? የሁሉ ችግር ተጭኖበት የኢትዮጵያ ሙዚቀኞች ማህበር የራሱ የሆነ ሚዲያ በሸገር ሬዲዮ ጣቢያ ነበረ። ይህ ሬዲዮ ለምንድን ነው የሚጠቅመው? በተለይ በዚህ ሙያ ውስጥ ያሉ ሰዎች ችግራቸውን ለሕዝብ የሚያስረዱበት፣ የሙያተኞችን ውጤት ለሕዝብ የሚያስረዱበት፣ ከዛም ጥቅም ማግኘት ያለብንን ጥቅማችን አልተጠበቀም ብለው የሚያስረዱበት ሚዲያ ነበር። ይሄ ሚዲያ ለ9 ዓመት ሙሉ ብዙ ሙያተኞች ተጠቅመውበታል። ይህንን ሚዲያ ሲጠቀም ቆይቷል። ሌላስ ምን አደረገ? ሙዚቀኞች ማህበር እንግዲህ የመብት አለመጠበቅ እንዳለ ሆኖ ግን የሙዚቀኞች ማህበር መስራት ያለበት በተለይ በዚህ ሙያ ውስጥ ለረዥም እድሜያቸውን በሙሉ አገልግለው ወደ መጨረሻው ደረጃ ሲደርስ ከመድረክ የተባረሩ፣ በችግር ተቆራምደው በቤታቸው የተቀመጡ፣ ልጆቻቸውን እንኳን ማስተማር ያልቻሉ እነዚህ ሰዎች እያዩ ወጣቱ ትውልድ በተለይ የያሬድ ሙዚቃ ትምህርት ቤት ተምሮ የሚጨርስ ምንድን ነው የሚያየው? አባቶቻችን እናቶቻችን ከዚህ ሙያ አልተጠቀሙም፣ እኛም ልንጠቀም አንችልም ብሎ የሙዚቃ ትምህርት እንዳይማር፣ ቢማርም እንኳን ተገቢውን ቦታ ላይ እንዳያውል ተስፋ እንዲቆርጥ የሚያደርግ ነገር ስለደረሰ የሙዚቀኞች ማህበር በአጭሩ ማድረግ የነበረበት ምንድን ነው? ስልጠና መስጠትና አባቶቻችሁ እናቶቻችሁ ይህን ስልጠና አግኝተው ይህን ሰርተዋል። እናንተ ግን ይህን ብታረጉ እድሜ ልካችሁን መጠቀም የምትችሉበት መንገድ አለ። ሕጉ ደግሞ በዚህ በኩል እየተከበረ ነው እና ስለ ሕጉም ስልጠና፣ ስለ ዜማ ድርሰት ስልጠና፣ ስለ ቅንብር፣ ስለ ስቱዲዮ ሙያ ይህን ሁሉ ስልጠና ተጓዳኝ ወይም የሚረዱ አካላት ሲመጡ ይህንን ማሰልጠን ነበረብን። ይህንን ስናደርግ ቆይተናል። በሂደት ግን የተረዳነው ቢኖር የሙዚቃ ትምህርት ድሮ ከ20 ከ30 ዓመት በፊት የሚሰጠው ከህፃናት ጀምሮ እስከ ላይ ድረስ የሙዚቃ ትምህርት ይሰጥ ነበር። አሁን ግን በመካከል ያለው ተቋርጧል። ይህ gap በተለይ ኮሌጅ ገብተው የሚማሩትን ወጣቶች እጀ ሰባራ ያደርጋቸዋል። ስለዚህ ከህፃንነት መማር አለበት የሚለውን ነገር ጥናት አደረገ የኢትዮጵያ ሙዚቀኞች ማህበር። ከማን ጋር? ከባህል ሚኒስቴር፣ ከትምህርት ሚኒስቴር፣ ከያሬድ ሙዚቃ ትምህርት ቤት አመራር ጋር በመነጋገር ይህን የትምህርት ፖሊሲ መውጣት አለበት። ይህ የሚሆነው በየማንኛውም አንደኛ ደረጃ፣ ሁለተኛ ደረጃ የሙዚቃ ትምህርት እንደ ማንኛውም እንደ ሳይንስ፣ እንደ ታሪክ እና እንደመሳሰሉ መሰጠት አለበት የሚለውን አቋም ይዘን ይህን ጥናት አጥንተን አቅርበናል። ሌላው የሙዚቃ ቀን ይከበር ብለን ስናከብር አሁን አራተኛ ዓመታችን ነው። የሙዚቃ ቀን የምናከብረው በተለይ ሙዚቃ ምን ያህል ትልቅ ዋጋ ያለው መሳሪያ እንደሆነ ለሕዝብ የምናሳይበት በዓመት አንድ ቀን እንኳን ይኖረን በማለት ይህንን እየሰራን ነው። በዚህም ጊዜ አንጋፋ የሆኑ አርቲስቶችን ወይም ወጣት ሆነው አኩሪ ስራ የሰሩትን የምንሸልምበትን መድረክ እያመቻቸን እስካሁን 4 ዓመት ድረስ ሄደናል። በዚህም እንቀጥላለን። አሁን ዛሬ የተሰበሰብንበት ዋና ዓላማ ምንድን ነው? Copyright society ለመመስረት የመመስረቻና መተዳደሪያ ደንብ ተዘጋጅቷል። ይህ የተዘጋጀው በማህበራችንና በማህበራችን አባላት በኩል ከፍተኛ ጥናት አድርገን ለሙያተኛው ይጠቅማል አይጠቅምም፣ ሲጠቅምስ ምን ምን ይዞ ነው፣ ችግርስ ካለበት የትኛዎቹ ናቸው ችግሮች የሚለውን ነገር በጊዜ ወስደን ካጠናን በኋላ ችግሮችን ነቅሰን አውጥተናል። እነዚህ ችግሮች በተለይ የሙዚቃ ውስጥ ያሉ ሙያተኞችን ችግር ላይ የሚጥል ነው ብለን ያመንበትን ይህም በተጠና በሙያተኛ ከዚህ ቀጥሎ ይቀርባል ብዬ ተስፋ አደርጋለሁ። እንግዲህ የሙዚቀኞች ማህበር በአሁኑ በዚህ ሀገር ውስጥ ያለው ብቸኛ አንድ አካል ነው። አገር አቀፍ ማህበር ሙዚቀኞችን በተገኘው መድረክ ሁሉ የሚወክል ነው። ከመንግስት ጋር የሚያገናኝ ነው። መንግስትም የሚያውቀውና ከመንግስት ጋር ጥያቄ ቢመጣ የሚመልስ፣ ጥያቄ ቢኖረው ጥያቄ የሚያቀርብ ድርጅት ነው። ይህ መጠናከርና መቀጠል እንዳለበት እናምናለን። ይህንን ግን መጠናከርና ወደፊት መቀጠል የሚችለው በማን ነው? በተተኪው ትውልድ ነው። አንድ፣ ሁለት፣ ሶስት፣ 10 ሰዎች ይዘው ይህንን ማህበር ሊመሩት አይችሉም። ብዙ ሰዎች ይህንን በዚህ ሙያ ላይ የሰለጠኑ ሰዎች ሊከታተሉትና ድጋፍ ሊሰጡ ይገባል ብለን እናምናለን። በተለይ የዛሬውን ቀን የዛሬውን ስብሰባ ትልቅ ደረጃ ላይ እና ትልቅ ቦታ የምሰጠው እነዚህ ሙያተኞች እያሉን ነው ወይ? ሙያችን ሳይከበር ይህን ሁሉ ዓመት የቆየ ነው፣ የሚያስቆጭ ነው። ዛሬ የተሰባሰባችሁት በጣም ደስ ብሎኛል። ትልልቅ ሙያተኞች አላችሁ፣ ወጣት አላችሁ፣ በዓለም አቀፍ ደረጃ እውቅና ያገኛችሁ አላችሁ። የሙዚቃ ትምህርት ቤትም ይህንን የሚመኘው ነው። ወጣቱ ከዚህ ተምሮ በዓለም አቀፍ ደረጃ ኢትዮጵያን የሚያስተዋውቁ ወጣቶችን ማፍራት ነው እንጂ አስተምሮ ከጨረሰ በኋላ ሜዳ ላይ የሚጣሉና የሚገፉ መሆን የለባቸውም። ይህንን የምታገለው ከማን ጋር ነው? እናንተ ዛሬ እንደመጣችሁ ነገም ተነገ ወዲያ ይህንን ነገር ታደርጋላችሁ ብዬ ተስፋ አደርጋለሁ። ከሚቀጥለው ማህበራችን በወጣት ይተካል። ወጣቶች ትልቅ አቅም አላቸው። እናንተ ሁሉ ሰብስበው ለዛሬ መድረክ ያበቁት እነዚህ አሁን ከዚህ በኋላ የምታዩቸው ወጣቶች ናቸው። ለእነዚህ ድጋፍ መስጠት ይኖርብናል። እነዚህን ቦታ እንሰጣቸዋለን። ከዚህ በኋላ በማህበራችን ታግለን ጥያቄያችን በሙሉ መልስ ያገኛል።
በመቀጠልም አርቲስት አማኑኤል ይልማ፣ ሄኖክ መሐሪ፣ ወንድሜነህ አሰፋና ኤልያስ መልካ እንዲሁም የሕግ ባለሙያዋ ሰብለ ገብረ ጊዮርጊስ ወደ መድረኩ ተጋብዘው ወጥተዋል። አማኑኤል ይልማ በሙዚቃው ዓለም ላይ እየደረሰ ነው ስላለው የመብት ጥሰት፣ ሄኖክ መሐሪ የ copyright የጋራ society አስፈላጊነትን፣ ወንድሜነህ አሰፋ መብታችንን ለመጣስ በድብቅ የሙዚቃ ባለሙያዎች ሳይሰሙ ተዘጋጅቷል ስላለው ሰነድ፣ የሕግ ባለሙያዋ ሰብለ ገብረ ጊዮርጊስ ከሕግ አንጻር ሙያዊ ማብራሪያ፣ በመጨረሻም ታዋቂው የሙዚቃ አቀናባሪ ኤልያስ መልካ ደግሞ ኢትዮጵያ ነፃ የ copyright የጋራ አስተዳደር ማህበር እንዳይኖራት የሚከለክለው ማን ነው በሚል ርዕስ የተለያዩ ሀሳቦችን በዕለቱ ለተገኙት አርቲስቶችና ጋዜጠኞች እንዲሁም ጥሪ ለተደረገላቸው እንግዶች ሰፋ ያለ ትንታኔ ሰጥተዋል። እዚህ ጋር እንደ ሚዲያ ድሬ ቲዩብ ፍጹም ገለልተኛ በመሆኑ በሌላ ጎን ያሉትንም ወገኖች ሀሳብ ለመስማትና ለማስተናገድ ሙሉ ለሙሉ ፍቃደኛ መሆኑን በዚህ አጋጣሚ ባንክሮ ለማሳወቅ ይወዳል። ለዛሬ ግን ከያሬድ ሙዚቃ ትምህርት ቤት አዳራሽ ከመድረኩ በአርቲስቶችና በሕግ ባለሙያዋ የተነሱትን ሀሳቦችንና ሰፋ ያለ ማብራሪያ እንድትከታተሉ ጋበዝን። ሰላም።
አመሰግናለሁ። በመጀመሪያ ጥሪያችንን አክብራችሁ ሀሳባችንን ለመጋራት ለተገኛችሁ የተከበራችሁ የመንግስት ባለድርሻ አካላት እንዲሁም የሙዚቃ ቤተሰቦች፣ በተጨማሪም ለኢትዮጵያ ሙዚቀኞች ትልቅ ድርሻ ያለው በአዲስ አበባ ዩኒቨርሲቲ የያሬድ ሙዚቃ ትምህርት ቤትን እጅግ አድርጌ አመሰግናለሁ። ዛሬ ከሌላው ቀን በተለየ በሙዚቃ ዘርፍ ውስጥ በተለያየ ዘርፍ ያለን ሙያተኞች የተገናኘን ይመስለኛል። ይኸውም ከቀን ወደ ቀን ይሳካል ወይም በስራ ላይ ይውላል ብለን ተስፋ እያደረግን የነበረው የቅጂና ተዛማጅ መብቶች ጥበቃ አዋጅና እንዲሁም በአዋጁ መሰረት ይቋቋማል ብለን ስንጠብቀው የነበረው የሙዚቃ የ copyright society እውን ሳይሆን ከመዘግየቱ ጋር ተያይዞ ይልቁንም በሀገሪቱ የሙዚቃ ባለሙያዎች ላይ እየደረሰ ያለው የመብት ጥሰት ከጊዜ ወደ ጊዜ እየከፋና እየተባባሰ የሙያተኛውን ኢኮኖሚያዊ መብቱን ከመጉዳት አልፎ የሞራል ድቀትና ኪሳራን እያደረሰ ነው። በመሆኑም ሀገራችን ኢትዮጵያ ያሏትን ታላላቅ የሙዚቃ ሙያተኞች እጅግ እያሳዘነና አንገት እያስደፋ ነው። የኢትዮጵያ የሙዚቃ copyright society እና የቅጂና ተዛማጅ መብቶች ጥበቃ ለማድረግ ሰኔ 17 1996 ዓ.ም የወጣው አዋጅም ማሻሻያውን ጨምሮ ማለት ነው እስካሁን እስካለንበት 2009 ድረስ ተፈጻሚና በስራ ላይ አለመዋሉ የሙዚቃ ኢንዱስትሪውንና በተለይም ባለሙያውን ስራውን ተማምኖ ለመቀጠል እስከማያስችለው ድረስ ጥርጣሬና ስጋት ውስጥ ጥሎታል። በመሆኑም እኛ በተለያየ የሙዚቃ ዘርፍ ውስጥ ያለን ሙያተኞች የሙዚቃ የ copyright እና የቅጂና ተዛማጅ መብቶች ጥበቃ ያለመከበሩ ስራችንን ወደኋላ በማድረግ ጊዜና ቀናትን በመውሰድ የአዋጁን ትልቅነት ሙያውንም የሚደግፍና የሚያበረታታ ምንም አይነት ክፍተት እንደሌለበት በማረጋገጥና በመገንዘብ ወደኋላ ተመልሰን የመጣንባቸውን ረዥም መንገድ እንድንመረምር የግድ አድርጎናል። በመጀመሪያ ሙያተኛው በአንድ ያለመቆም፣ ሌላው በቅጂና ተዛማጅ መብቶች ጥበቃ ኃላፊነቱን የወሰደው ባለድርሻ ነኝ ባይ አካል እኛን የኢትዮጵያ የሙዚቃ ባለሙያዎች ያላማከለና በዘርፉ ውስጥ ያሉትን ሙያተኛ ባላሳተፈ የራሱን አደራጅ ኮሚቴ በማዋቀር ከአዋጁ ጋር ፍጹም በሚቃረን የመተዳደሪያ ደንብ በማዘጋጀት በኢትዮጵያ በሙዚቃ ዘርፍ ያሉትን ሙያተኞች እጅግ በሚያስከፋ አሳዝኗል።
እንደሚታወቀው ይህ ከስሙ ጀምሮ ብዥታን የፈጠረብን ማህበር፣ ይቅርታ፣ ማለትም Audio Visual የሙዚቃ አሳታሚዎች ማህበር ነው፣ የነጋዴዎች ማህበር ነው። ለቅጂና ተዛማጅ መብቶች ጥበቃ የሚተጋ፣ በሌላ በኩል የሙዚቃው ሴክተር አክሳሪና ምንም አይነት የገቢ ምንጭ እንደሌለው የሚነግረን፣ በሌላ በኩል ደግሞ የሙዚቃውንና የሙያተኛው መብት ለማስከበር የቆመ፣ ቅሬታ ሰሚ፣ አረጋጊ፣ የሚያደራድር ብቸኛ ተጠሪ መስሪያ ቤት ነው። ስለዚህ ግልጽ ሆኖ እንደሚታየው ሙያተኛው መብቱን ሲጣስና ሲዘረፍ ባለማወቅም ቢሆን የሚሄደውና የሚዳኘው እዚሁ ብቸኛ መስሪያ ቤት ነው። በመሆኑም አዋጁ የሰጠንና የፈቀደልን መብት ወደ ጎን ተደርጎ ራሳቸው ከሳሽ፣ ራሳቸው ሽማግሌ፣ እነሱ ዳኛ በመሆን ለዓመታት ፍርድን ሲሰጡ ኖረዋል። እስከዛሬ ሲበደልና ሲዘረፍ የኖረው በሙዚቃው ዘርፍ ውስጥ ያለው ሙያተኛ ማለትም የዜማ ዘርፍ፣ የግጥም ዘርፍ፣ የቅንብር ዘርፍ፣ የከዋኙ ወይም የድምፃዊው እንዲሁም አዘጋጁ የፕሮዲውሰሩ መብት እየተጣሰና በዚህ ፍትህ የለሽ ባቡር ሲጓጓዝ ዓመታትን አስቆጥሯል። ነገር ግን ዛሬ ከተኛንበት እንቅልፍ ዘግይተን ብንነቃም እኛን ባላማከለና የኢትዮጵያን የሙዚቃ ሙያተኞች በማይወክል፣ በተለይ የአመንጩን ዘርፍ እጅግ በሚበድልና የመብት ጥሰትን በሚያካሂድ በተዘጋጀው የመተዳደሪያ ደንብ ላይ ጥቂት በጣት የሚቆጠሩ አርቲስቶች እጃቸውን በመክተት ሳይገነዘቡት ባለፈውና በመጪው የጥበብ ትውልድ ላይ የጨከነና ወደፊትም በታሪክ የሚያስጠይቅ አስነዋሪ ድርጊት ላይ መሳተፋቸው ዛሬ ደግሞ ሙያተኛውን ባስቆጣውና ባስከፋው ሕገ ወጥ ሰነድ በያዘው ባቡር ላይ በግድ ካልተሳፈራችሁ በሚሉት ጥቂት የሙዚቃ ባለሙያዎቻችን እጅግ ማዘናችንን እንገልጻለን። እዚህ ጋር አንድ ልብ ሊባል የሚገባው ነገር አለ። በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ ድርሻን ያበረከቱ፣ በሀገርና በሕዝብ ትዝታ ውስጥ የማይረሱ ታላላቅ ባለሙያዎች አሉ። እነዚህ ወንድምና እህቶቻችን ባለሙያዎች ከኢትዮጵያ ሕዝብና መንግስት ጎን በመሆን በደስታ፣ በሐዘን፣ በችግር፣ በተለይ በማንኛውም ሀገራዊና ማህበራዊ በሆኑ ጉዳዮች ላይ ግንባር ቀደም በመሆን የበኩላቸውን ድርሻ ተወጥተዋል። ነገር ግን እነዚህ የሙያ ወንድሞቻችን እና እህቶቻችን ተቸግረው አላየንም፣ ታመውስ አልሰማንም። ከዛም አልፎ የገዛ ስራቸው ዋስትና ሳይሆናቸው በሕይወት አልፈዋል። ስለዚህ የዛሬዋ ቀን በእያንዳንዳችን ላይ ጥያቄ እንደሚያስነሳ አልጠራጠርም። ዛሬ ብዙ ጥያቄ እንደሚፈታም እርግጠኛ ነኝ። ስለዚህ ይህን ታሪካዊ ቀን ስራቸው ከትውልድ ትውልድ እየተላለፈ ባሉት አንጋፋ ሙያተኞችና እንዲሁም እየተነሳ ባለው አዲስ የጥበብ ትውልድ ላይ የሚያስወቅሰንና የሚያስጠይቀን የድፍረት እርምጃን ከመውሰድ በመቆጠብ ትክክለኛውንና ሕጋዊውን የኢትዮጵያ የሙዚቃ copyright society ን ለመመስረትና የቅጂና ተዛማጅ መብቶችን ለማስከበር ሳንለያይ እውነታንም ሳንሸሽ በአንድ ላይ በመቆም አዋጁ ባመቻቸልን ደንብ መሰረት መብታችንን እናስከብር እላለሁ። አመሰግናለሁ።
የሙዚቃ ችግር ለመፍታት ያለንን ኃይል ሁሉ ተጠቅመን መብታችንንም ተጠቅመን መፍትሄ ማግኘት እንዳለብን ነው ያስገነዘበው። በጣም እናመሰግናለን። በመቀጠል ድምፃዊ፣ የግጥምና የዜማ ደራሲ፣ የሙዚቃ አቀናባሪና የድምፅ recording producer የሆነው አርቲስት ሄኖክ መሀሪ የኢትዮጵያ የሙዚቃ copyright የጋራ አስተዳደር ማህበር የመመስረትንና የመደራጀትን አስፈላጊነት በኢትዮጵያ የቅጂና ተዛማጅ መብቶች ጥበቃ አዋጅ መሰረት ግንዛቤ የሚያስጨብጥ ትንታኔ ያደርግልናል። አርቲስት ሄኖክ መሀሪ እንጋብዛለን።
አመሰግናለሁ። በዛሬ መሪ ቃላችን ወይም አርዕስታችን የኢትዮጵያ የሙዚቃ copyright የጋራ አስተዳደር ማህበር ይኑራት በሚለው ስር እኔ የማቀርበው የጋራ አስተዳደር ማህበር አመሰራረት ወይም Music Collective Management Society የሚባለው አደረጃጀት፣ አዋጁና ጠቅላላ ሁኔታ እንደ መግቢያ ወይም እንደ መንደርደሪያ የሚከተለው አቀርባለሁ። ለዓመታት የሙዚቃ ባለሙያው የአእምሮ ንብረቱና ሀብቱ የሆኑትን የሙያው ውጤቶች በቀጥታ የኢኮኖሚ ተጠቃሚ ስላልነበረ መብቱን እንደማያውቅ አድርጎ በመቁጠር በተለያዩ ምክንያቶችና ሰበብ አስባቦች መብቱን እንዳይጠይቅ፣ በመብቱ ተጠቅሞ ኢኮኖሚያዊ ድርሻውን እንዳያገኝ ሆኗል። የአርቲስት ጉብዝና በጥልቅ የፈጠራ ስራው ላይ ተጠምዶ በመቀመር፣ ሙዚቃን በመጻፍ፣ በመዝፈን፣ በመከወን ላይ ሲያተኩር ሌላ ምንም አያውቅም፣ መብቱን በመጠየቅ ዝንጉ ነው በሚል የንቀት አመለካከት እኛ እንጠይቅልሃለን በሚሉ ብልጣብልጥ ግለሰቦችና ድርጅቶች የኢኮኖሚ ጥቅሙን እየተቀማ ሲቸገርና ሲሞት እያየን ነው። በመሆኑም ከዚህ በኋላ በሙዚቃ ሙያ ውስጥ ያሉ የተለያዩ ዘርፎች ባለድርሻ አካላት መብታቸውን አብጠርጥረው ከማወቅ ብሎም ከመጠየቅ ጀምሮ በእኩል ደረጃ ግንዛቤ በመጨበጥ በአንድነት ለመብታቸው በመቆም የኢትዮጵያን ሙዚቃና ሙዚቀኞች ባለውለታ የመሆኛ ጊዜያቸው አሁን ነው። የሙዚቃ ሙያ በውስጡ ከአንድ ዘርፍ በላይ የሌለው ሙያ ነው በሚልና ራሱን የቻለ የሙዚቃ የጋራ አስተዳደር ማህበር ሊኖር አይችልም በሚል አሳሳችና አደናጋሪ አባባል ሕዝብንና ባለሙያውን በማወናበድ ውዥንብር በመፍጠር ላይ የሚገኙ አንዳንድ ሀሳቦችን ጭምር እየተነገሩ ሲሆን፣ ይህ ፈጽሞ አሳሳች የሆነን አመለካከት ጭራሽ ከባለሙያው የተሻለ እኛ እናውቃለን እስከ ማለት የተደረሰበት ጊዜ ላይ ነን። ዛሬም እዚህ የተሰበሰብነው የተለያዩ የሙዚቃ ባለሙያዎች በሙዚቃ ግጥም ዘርፍ፣ በዜማ ድርሰት ዘርፍ፣ በቅንብር ዘርፍ፣ በከዋኝነት ዘርፍ እንዲሁም በሙዚቃ ቀረጻ ስራ አዘጋጅነት ዘርፍ በህብረት ተቀናጅተን እንደምንሰራ እየታወቀ ሙዚቃ በውስጡ ከአንድ ዘርፍ በላይ የሌለው ሙያ ነው ብሎ የድፍረት ድምዳሜ መስጠት ትልቅ ኃጢአትም ጭምር ነው። በመሆኑም ከላይ የዘረዘርኳቸው የሙያ ዘርፎች በህብረት የራሳቸውን የሙዚቃ copyright የጋራ አስተዳደር ማህበር ለማቋቋም የሚያግዳቸው ሕግ የለም። በዘመናችን በሰለጠነው ዓለም ብሎም በአህጉራችን አፍሪካ በበለጸጉት ሀገራት እየተሰራበት ያለው አሰራርና እንደምናየው ጥቂት የማይባሉ ምሳሌ መሆን የሚችሉ ሀገራት የራሱን የቻለ የሙዚቃ የጋራ አስተዳደር ማህበር ኖሯቸው መብታቸውን ሲያስጠብቁ፣ በመብታቸው ፍትሐዊ ተጠቃሚ ሆነው ራሳቸውንና ሀገራቸውን ሲጠቅሙ እያየንና እየሰማን ነው። ከሁሉም በላቀ ደግሞ ኢትዮጵያ መልካም የሆነ የቅጂና ተዛማጅ መብቶች ጥበቃ አዋጅ ያላት ሀገር ናት። እኛም በዚህ አዋጅ በእጅጉ እንስማማለን፣ እናምናለን። ከዚህ ቀጥዬ የማቀርበው በ1996 ዓ.ም በወጣው አዋጅ ቁጥር 410/96፣ በተጨማሪም በ2007 ዓ.ም በወጣው አዋጅ ቁጥር 872/2007 ውስጥ ስላለው የጋራ አስተዳደር ማህበር ወይም Collective Management Society አመሰራረትን ይመለከታል። የጋራ አስተዳደር ማህበር ምንድን ነው? በተሻሻለው አዋጅ አንቀጽ 232 የጋራ አስተዳደር ማህበር ማለት የቅጂና ተዛማጅ መብቶች ወይም copyright and neighboring rights ባለቤቶች መብቶቻቸውን በጋራ ለማስተዳደር የሚያቋቁሙት ማህበር ነው። ደግመዋለሁ። የቅጂና ተዛማጅ መብት እንዴት define ይደረጋል? እንዴት ይዘረዘራል? Copyright and neighboring rights ወይም በእንግሊዝኛ ወደ በኋላ እንመጣበታለን። የቅጂ መብት ባለቤት ምንድን ነው? ቅጂና ተዛማጅ ብያቸዋለሁ። የቅጂ መብት ወይም copyright ምንድን ነው? በ1996 ዓ.ም በወጣው አዋጅ አንቀጽ 216 የቅጂ መብት ባለቤት ማለት ወይም በእንግሊዝኛው copyright owner ኢኮኖሚያዊ መብቱ፣ በደንብ እየሰማችሁ፣ ኢኮኖሚያዊ መብቱ ለስራ አመንጪ በሆነ ጊዜ የስራ አመንጪው ኢኮኖሚያዊ መብቱ ከመጀመሪያው ስራ አመንጪው ውጪ ላለ ግለሰብ ወይም ህጋዊ ሰውነት የተሰጠው አካል ሲሰጥ፣ ግለሰቡ ወይም ህጋዊ ሰውነት የተሰጠው ድርጅት ወይም የኢኮኖሚ የባለቤትነት መብቱ ለአንድ ግለሰብ ወይም ህጋዊ ሰውነት የተሰጠው አካል ተላልፎ ከሆነ መብቱ የተላለፈለት ግለሰብ ወይም ህጋዊ ሰውነት የተሰጠው አካል ነው። ቀለል ባለ ቋንቋ ለማብራራት እንሞክር። Copyright owner ነው የሚባለው አንድ ግለሰብ መጀመሪያ ራሱ ሲያመነጭ፣ ዜማ፣ ግጥም፣ ሙዚቃ ቅንብር ሲያመነጭ፣ ሲፈጥር ራሱ አመንጪው የ copyright ኡ የኢኮኖሚ ተጠቃሚ የመጀመሪያው ባለመብት እሱ ነው። ግልጽ እንደሆንኩ ተስፋ አደርጋለሁ። በሁለተኛ የ copyright ባለመብት የሚሆነው ለምሳሌ አመንጪው ወይም ጸሐፊው ወይም ደራሲው መብቱን ወይ በጊዜ አሊያም በብዛት ኮፒ፣ ለምሳሌ 10,000 ሲዲ፣ 10,000 ሲዲ ተሸጦ ሲያልቅ የሚገዛው በተወሰነለት ብዛት መብቱን ለአሳታሚ ወይም ለሙዚቃ ነጋዴ license ኡን ሲያስተላልፍ፣ በገንዘብ deal ማለት ነው። መብቱን ሲያስተላልፍ ይሄ የተላለፈለት አሳታሚ ወይም የሙዚቃ ነጋዴ ለተወሰነ ጊዜ ወይም በተወሰነ የኮፒ ብዛት ልክ መብት ይኖረዋል ማለት ነው። ልብ በሉ። በተወሰነ ምሳሌ ብያለሁ፣ 10,000 ሲዲ ያህል መብት ሊሰጠው ከአመንጪው ከደራሲው ከፍሎ ሊወስድ ይችላል። ለምን ያህል ጊዜ? በጊዜ ይገደባል። ምን ያህል ኮፒ? በጊዜ በብዛት ይገደባል ማለት ነው። ይሄ ጊዜ ሲያልቅና ይሄ ኮፒ ሲጠናቀቅስ መብቱ ተመልሶ ለማን ይሄዳል? ለአመንጪው፣ ለፈጣሪው፣ ለ writer ኡ። አመንጪውና አሳታሚው ወይም ነጋዴው ስምምነት ባይኖራቸውስ? ስምምነት ባይኖራቸው አዋጁ የገደበው የ5 ዓመት ገደብ አለ። 5 ዓመት በኋላ አሁንም ተመልሶ መብቱ የአመንጪው የ writer ኡ ይሆናል ማለት ነው። አሁን ያብራራሁት የቅጂ መብት ባለቤት ማለት ምንድን ነው፣ copyright owner ምንድን ነው የሚለው ነው። ወደ ተዛማጅ ወደሚለው ከመሄዴ በፊት ስለ ኢኮኖሚ መብቶች ለመጥቀስ ከአዋጁ በ1996 ዓ.ም. በወጣው አዋጅ 410/96 አንቀጽ 6(1) ላይ እንዲህ ይላል። በዚህ አዋጅ አንቀጽ 1 እስከ 19 የተደነገገው እንደተጠበቀ ሆኖ ማንኛውም የስራ አመንጪ ወይም የአንድ ስራ ባለቤት የሚከተሉትን ለመፈጸም ወይም ሌላ ሰው እንዲፈጽማቸው ለመፍቀድ ብቸኛ መብት ይኖረዋል። እደግመዋለሁ። ማንኛውም የስራ አመንጪ ወይም የአንድ ስራ ባለቤት የሚከተሉትን ለመፈጸም ወይም ሌላ ሰው እንዲፈጽማቸው ለመፍቀድ ብቸኛ መብት ይኖረዋል። አንድ፣ ስራን የማባዛት፣ ይቅርታ፣ ሀ ስራን የማባዛት፣ ለ ስራን የመተርጎም፣ ሐመሩ ሐ ስራን የማመሳሰል፣ የማቀናበር ወይም ወደ ሌላ አይነት የመቀየር፣ መ በሽያጭ ወይም በኪራይ original ስራውን ወይም ቅጂውን የማከፋፈል፣ ሰ original ስራን ወይም ቅጂውን ከውጭ ሀገር የማስገባት፣ ረ original ስራን ወይም ቅጂውን ለሕዝብ የማሳየት፣ እንደገና ሰ ስራን በይፋ የመከወን፣ ሸ ስራን broadcast የማድረግ፣ ቀ ስራን በሌላ መንገድ የማሰራጨት። ከላይ ብቸኛ መብት ይኖረዋል። ማን? አመንጪ። ወደ ተዛማጅ መብት ባለቤት ወይም neighboring rights ወደሚለው ምንድን ነው? እሱን ደግሞ ላብራራ። በ1996 ዓ.ም. በወጣው አዋጅ አንቀጽ 2 14 የተዛማጅ መብት ወይም neighboring right ማለት ከዋኝ performer፣ ድምፃዊ ሊሆን ይችላል፣ የሙዚቃ መሳሪያ ተጫዋች ሊሆን ይችላል። Perform ያደርጋል stage ላይ ወጥቶ። የድምፅ recording producer፣ የድምፅ recording producer ማን እንደሆነ ወደፊት አሁን እነግራችኋለሁ። የ broadcasting ድርጅት በስራው ላይ ያለው መብት ነው ይላል። ተዛማጅ ውስጥ እነማን አሉ? Performer ኦች፣ ከዋኞች፣ ድምፃውያኖች፣ ሙዚቀኞች፣ የድምፅ recording producer ኦች፣ የ broadcasting ድርጅት፣ እነዚህ ሶስቱ ተዛማጅ ውስጥ አሉ ማለት ነው። የተዛማጅ መብት ባለቤት ናቸው ማለት ነው። የቅጂና ተዛማጅ መብት ባለቤቶች እነማን ናቸው? በጥልቀት እንድናያቸው። የቅጂ መብት ባለቤት ወይም አመንጪ ወይም በእንግሊዝኛው author የሙዚቃ ግጥም ዘርፍ ደራሲዎች፣ የሙዚቃ ግጥም ጸሐፊዎች፣ የዜማ ዘርፍ ደራሲዎች፣ ዜማን የሚጽፉ የሚደርሱ፣ አቀናባሪዎች፣ ሙዚቃን የሚያቀናብሩ፣ እነዚህ ሶስቱ በቀጥታ የቅጂ የ copyright owner ኦች ናቸው፣ ጸሐፊዎች ናቸው፣ አመንጪዎች ናቸው። ከአእምሯቸው በቀጥታ ያመነጫሉ፣ ይፈጥራሉ። የመጀመሪያ የ copyright ባለመብቶች ናቸው። ተዛማጅ ወይም neighboring right፣ ከዋኝ፣ ድምፃዊ፣ ሙዚቃ ተጫዋች፣ ድምፅ recording producer። ድምፅ recording producer እንዴት ብሎ ያስቀምጠዋል? የድምፅ recording producer ማለት የድምፅ recording ስራ ለመስራት ሀሳብ ያመነጨና ስራውን በኃላፊነት የሚያሰራ ሰው ነው። ተዛማጅ መብት አለው። የ broadcasting ድርጅት ለምሳሌ የ broadcasting ድርጅት በ broadcasting ድርጅት ምንድነው ፈቃድ ውስጥ የተለያዩ broadcasting አገልግሎት የሚሰጡ የተለያየ ቅርጽ ያላቸው company ዎች አሉ ማለት ነው። ምሳሌ ለመጥቀስ አንድ በ broadcast ድርጅት ስር ያለ የቴሌቪዥን ጣቢያ አንድን ባንድ ወይም አንድን ድምፃዊ ወይም አንድን አመንጪ ለአውደ ዓመት ወይም ለአንድ የልዩ ፕሮግራም በቴሌቪዥን ለማሰራት ይደራደራሉ። Exclusive የሆነ ወይም የዛን ቀን ከኔ ጋር ብቻ ትጫወታለህ፣ ይህንን show broadcasting ድርጅቱ ያዘጋጃል። Still የአመንጩ መብት እየተጠበቀ ነው። ያመነጨው broadcast የሚያደርገው አይደለም። አመንጩ ፈጣሪ ወይም author ኡ still አርቲስቱ ነው። ግን ይሄ broadcasting agent ወይም ድርጅት ምን አይነት መብት አለው? ለዛን ቀን ያንን performance ከአመንጩ ከፈጣሪው ጋር ተነጋግረው ለአንድ show በቴሌቪዥን ለሚታይ ሊሆን ይችላል ለሚተላለፍ ይህን ያህል ተባብለው ይነጋገራሉ። ለአንድ፣ ለ10፣ ለ100፣ ለአመት። አሁን ምን አለው ማለት ነው? ቅድም ከላይ እንደጠቀስነው መብት አለው፣ broadcasting ተዛማጅ መብት አለው ማለት ነው። ይሄ በዚህ ቅርጽ ማለት ነው። የቅጂና ተዛማጅ መብት ባለቤቶች አርቲስት። ይሄ የጋራ አስተዳደር ማህበር ግን እሱን አይደለም የሚያስተዳድረው። የእኛን የአእምሮ ሀብት ወይም ያመነጨነውን ሙዚቃ ከሲዲ ከመሸጥ ውጪ ሌሎች የንግድ ተቋማት ለንግድ purpose ዓላማ ሲጠቀሙት፣ ገንዘብ generate ለማድረግ ሲጠቀሙት ለባለሙያው መክፈል ያለባቸው ክፍያ አለ። ምን ይባላል? Royalty ይባላል። በተሻሻለው አዋጅ አንቀጽ 231 royalty ማለት ከንግድ ስራ ጋር በተያያዘ ጥቅም ላይ ለሚውል፣ በዚህ አዋጅ መሰረት ጥበቃ ለሚያገኝ ስራ በተጠቃሚው አማካኝነት ለባለመብቱ የሚከፈል የአገልግሎት ክፍያ ነው። ለምሳሌ የተለያዩ የመዝናኛ አገልግሎት ሰጪዎች፣ broadcast ድርጅቶች፣ ሬስቶራንቶች፣ የመዝናኛ ማዕከላት፣ ሆቴሎች የመሳሰሉት። ምሳሌ ሁላችንም ሬስቶራንት ውስጥ እንገባለን። የሬስቶራንት የመጀመሪያ ስራ ምግብ መሸጥ ነው። ሙዚቃ መሸጥ አይደለም። ምግብ ይሸጣል። ምግብ መብላት ለሚፈልግ ሰው ምግብ ያቀርባል። የመጀመሪያው ዓላማው ይሄ ነው። ግን አገልግሎቱን ለማሳመር፣ የጥራት ደረጃውን ከፍ ለማድረግ፣ ተወዳጅ ለመሆን፣ በሙያው ብዙ ዘመን ለመቀጠል፣ ለማደግ፣ ብዙ ዘመን በቋሚነት ገንዘብ እያገኘ፣ ገንዘብ እያካበተ፣ ሙያው ጥራቱ ሳይጎድል ለብዙ ዘመን መቆየት ይፈልጋል። ማንም ሰው የተሻለ አዲስ ሰዎችን የማያሰለች አዲስ አገልግሎት መስጠት ይፈልጋል። ከነዚህ አንዱ ሙዚቃ አብሮ አለ። ተመጋቢ ምግብ በልቶ ከፍሎ መሄድ ይችላል። ይሄ የሬስቶራንት owner ግን service ኡን በተለያዩ ግብአቶች ያሳምራል። ማሳመሪያው አንደኛው ሙዚቃ ነው። ስለዚህ income generate እያደረገ ገንዘብ እያገኘበት ባለው ቢዝነስ ላይ ሙዚቃ support እያደረገው ነው። ይህን ሰው ሙዚቃ አላሰማም ብሎ ማድረግ መብቱ ነው። ካላሰማ የሚያጣው ነገር እንዳለ ደግሞ በተፈጥሯዊ በሆነ መንገድ ያውቃል። ስለዚህ ሙዚቃ እንደሚጠቅመው ያውቃል። ሙዚቃን ያጫውታል፣ ያስውባል። በሙዚቃ አገልግሎቱን ያስውባል። ከዛም አልፎ live performer ኦችንም hire አድርጎ ያጫውታል። እኛ እንደምንጫወተው ሁላችን እንደምናውቀው ማለት ነው። ስለዚህ royalty ከነዚህም ከመሳሰሉ ከብዙ እንደ broadcasting ድርጅቶች ምንም ሁላችንም የምናውቀው ነው። ፋታ መውሰጃ፣ ከዚህ ፕሮግራም ወደዚህ ፕሮግራም መሄጃ፣ ፕሮግራማችንን የምናደምቀው እየተባለ የምንጠቀመው ሚዲያዎቻችን የሚያደርጉት እያንዳንዱ ሙዚቃ ሊከፈለው ይገባል።
የዘርፍ በውስጡ ያሉት የዘርፍ ባለሙያዎች በሙሉ ድርሻ ኖሯቸው ማለት ነው። ጥበቃ የሚያገኝ፣ ቅድም define ሳደርግ ወይም አዋጁ ሲናገር በዚህ አዋጅ መሰረት ጥበቃ ለሚያገኝ ስራ በተጠቃሚው ይልና ነው ያብራራው። ጥበቃ ማግኘት ምንድን ነው? ጥበቃ የሚያገኝ ስራ የመክፈል ግዴታ ይላል። እና ጥበቃ የሚያገኝ ስራስ መመዘኛው ምንድን ነው? ጥበቃ ማግኘት ምንድን ነው? እሱን ደግሞ ላብራራ። በ1996 ዓ.ም. በወጣው አዋጅ አንቀጽ 6(1) ጥበቃ ለማግኘት የሚያስፈልጉ መመዘኛዎች፣ በዚህ አዋጅ የተደነገገው እንደተጠበቀ ሆኖ ማንኛውም የስራ አመንጪ የስራው ዓላማና የጥራት ደረጃ ግምት ውስጥ ሳይገባ አንድ ወጥ original ከሆነ፣ የራሱ ፈጠራ ከሆነ እንደማለት፣ ሁለት ከተቀረጸ ወይም ግዙፍነት ካገኘ ስራውን በማውጣቱ ምክንያት ብቻ ያለምንም ቅድመ ሁኔታ ጥበቃ ያገኛል። ምን እያለ ነው? አንድ የዜማ አመንጪ ወይም የግጥም አመንጪ ወይም የሙዚቃ አቀናባሪ ሙዚቃውን ከሰራ በኋላ መጀመሪያ የራሱ መሆን አለበት። Original ወጥ መሆን አለበት። መመዘኛው ይሄ ነው። በሁለተኛው ደግሞ ሚዲያ ላይ ካደረገው፣ አሳትሞ ከበተነው፣ በነፃም ከለቀቀው፣ ህዝብ ካወቀው፣ ግዙፍነት ካገኘ፣ በሚዲያ ከተዋወቀ automatically ጥበቃ ያገኛል። ይሄ ስራ የእንትና ነው፣ ይሄ ስራ የእንትና ነው ይባልለታል፣ የእሱ ይሆናል ማለት ነው። በተሻሻለው አዋጅ አንቀጽ ቁጥር 238 ሮያሊቲ የመክፈል ግዴታ። በዚህ አዋጅ መሰረት ጥበቃ የሚያገኝ ማንኛውም ስራ ለንግድ ዓላማ ጥቅም ላይ የሚያውል ማንኛውም ሰው የሮያሊቲ ክፍያን ለሚመለከተው የጋራ አስተዳደር ማህበር የመክፈል ግዴታ ይኖርበታል። አሁን እኛ እንዲቋቋም ለምንፈልገው የጋራ አስተዳደር ማህበር የመክፈል ግዴታ አለበት። ምን ያህል ነው የሚከፍለው? ይህ አከፋፈል ደግሞ የሮያሊቲ ክፍያ ቀመር ይወጣለታል። በተሻሻለው አዋጅ አንቀጽ 233 የሮያሊቲ ክፍያ ቀመር ማለት ሮያሊቲ የሚከፈልበትን ስራ እና የተጠቃሚዎችን ማንነት መሰረት በማድረግ የሚሰበሰብን የሮያሊቲ መጠን ለማስላት ጥቅም ላይ የሚውል ዘዴ ነው። ስለዚህ ይህንን manage ለማድረግ፣ ይህንን ለማስተዳደር የጋራ አስተዳደሩ አስፈለገን ማለት ነው። በአጭር ለመግለጽ ያህል አንድ የሙዚቃ ባለሙያ ስራውን ለሕዝብ ከማድረስ በተጨማሪ በሙያውና በስራው ውጤት ሌሎች ተጠቃሚዎች የንግድ ጥቅም በሚያገኙበት ሂደት ውስጥ እያንዳንዱን እንቅስቃሴ የመቆጣጠር ኃላፊነትን ደርቦ መስራት ስላለበት የጋራ ሀብቱን ለማስተዳደር የዚህ ማህበር መመስረት ጥያቄ የሌለው አማራጭ ነው። የራሳችንን ሀብት ራሳችን ማስተዳደር ግዴታ አለብን። የጋራ አስተዳደሩ ማህበሩ አመሰራረት በተሻሻለው አዋጅ አንቀጽ 632 በዚህ አዋጅ ጥበቃ የሚያገኙ ስራዎች ባለመብቶች መብቶቻቸውን በጋራ ለማስተዳደር የሚያስችላቸውን የጋራ መብት አስተዳደር ሊመሰርቱ ይችላሉ። እንደገና በተሻሻለው አዋጅ አንቀጽ 633 የጋራ አስተዳደር ማህበርን ለመመስረት መሟላት የሚገባቸው ቅድመ ሁኔታዎች በደንብ እንስማ። እዚህ ጋር መመስረት ፈልገናል፣ እንችላለን። ቅድመ ሁኔታዎች ግን አሉ። በደንብ ስሙ። ቅድመ ሁኔታዎች አሉ። አንድ፣ ሀ፣ የአባላት የፈጠራ ስራ አይነት መግለጫ። ምንድን ነው የምናስተዳድረው? የአእምሮ ሀብት አለን፣ ንብረት አለን። በምንድን ነው የሚገለጡት? ዜማ ደራሲ ዜማ ይደርሳል። ግጥም ደራሲ ግጥም ይደርሳል። ሙዚቃ አቀናባሪ ሙዚቃ ያቀናብራል። የአባላት የፈጠራ ስራ አይነት መግለጫ። ስራ የታለ ነው የሚባለው ባለሙያ። ምን ሰርተሃል? ምን አቀናብረሃል? ምን ገጥመሃል? ምን ዜማ ጽፈሃል ነው የሚባለው። የአባላት የፈጠራ ስራ አይነት መግለጫ። ለ፣ የውስጥ አሰራር ደንብ። እንዴት ነው ስራችንን የምንሰራው? ሐመሩ ሐ የመመስረቻ ጽሁፍ። እኛ የምናውቀው፣ ባለሙያዎች የምናውቀው፣ እኛ የማናውቀው አይደል? እኛ የምናውቀው፣ እኛ አይደለም የምንዘፍነው፣ እኛ አይደለም የምንጽፈው፣ እኛ የማናውቀው የመመስረቻ ጽሁፍ ምን ይሰራል? እኛን ራሳችን ሀብታችን እናስተዳድር፣ የመመስረቻ ጽሁፍ ሌላ አካል ነው እንደሚያወጣል? እኛ የምናውቀው የመመስረቻ ጽሁፍ ያስፈልገናል። መ፣ በስሩ የተቋቋሙ የዘርፍ ማህበራት እና የማህበራቱ አባላት ዝርዝር። ምን እያልኩ ነው? በስሩ የተቋቋሙ፣ ቅድም ተናግሬያለሁ፣ የዘርፍ ማህበራት፣ የማህበራቱ አባላት ዝርዝር ያስፈልገናል። የጋራ አስተዳደር ማህበሩ በስሩ የሚያቋቁማቸው የዘርፍ ማህበራት ቁጥር ከ3 ማነስ የለበትም ይላል አዋጁ። በጣም እናከብረዋለን ይህንን አዋጅ፣ ጤነኛ ስለሆነ፣ ትክክል ስለሚናገር። ምን አልኩኝ? የዘርፍ ማህበራቱ ከ3 ማነስ የለበትም። በጣም ጥሩ። የዘርፍ ማህበራት በሙዚቃው ሙያ ውስጥ እነማን ናቸው? ተናግሬያለሁ። አሁንም ግን እየጠየቁ እንደገና አብራራለሁ። አንዳንዶች ሊገባቸው ስላልቻለ። ከላይ እንደጠቀስናቸው በአንድ የሙዚቃ ስራ ውስጥ የሚሳተፉ ዋና ዋና አምስት የሙያ ዘርፍ ባለቤቶች አሉ። ዛሬ ሁላችንም ስንገባ በር ላይ ምናልባት ተዘናግተን ወይም ሳናቅ ያልፈረምን ካለን የሰፈረው list አለ። ስማችንን የዘርፍ ሙያችንን እንድንጽፍ በዚህ አጋጣሚ እንደገና አሳስባለሁና የሙያ ዘርፋችንን እንትና እንትና እዚህ ጋር ምንድን ነው የሚሰራው፣ ምንድን ነው ሙያው እየጻፈ እንዲሄድ አሁንም በደንብ ስሙ። የዘርፍ ሙያችን እኛን ይገልጸናል። እኔን define ያደርገኛል። ሙያው ምንድን ነው? ይህንን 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 እሰራለሁ። ወይ ሁለት ሙያ ሊኖር ይችላል። ሁሉንም ልሰራ እችላለሁ። አንዷን ልሰራ እችላለሁ። ግን ሙያ ያለኝ እሱን እንጽፋለን። የዘርፍ ሙያችንን ማለት ነው። የሙዚቃ ግጥም ደራሲ፣ ብዙ የግጥም ደራሲ አላት ኢትዮጵያ። የሙዚቃ ግጥም ዘርፍ ደራሲያን ማህበር ሊኖራቸው ይችላል። የዜማ ደራሲዎች አሏት ኢትዮጵያ። የዜማ ደራሲያን ዘርፍ ማህበራት ሊኖራቸው ይችላል። ማህበር ሊኖራቸው ይችላል። የሙዚቃ አቀናባሪዎች፣ ኢትዮጵያ በጣም ድንቅ የሙዚቃ አቀናባሪዎች አሏት። የቅንብር ዘርፍ ማህበር ሊኖራቸው ይችላል። ከዋኝ፣ በጣም አስገራሚ አስደሳች ጎበዞች ከዋኞች አሉ። ድምፃዊ፣ ጊታሪስቶች፣ ቤዚስቶች፣ ሳክስፎኒስቶች፣ ቫዮሊኒስቶች፣ ሙዚቃ መሳሪያ ማሲንቆ፣ ክራር የሚጫወቱ ከዋኞች አሏት ኢትዮጵያ። እነሱ ደግሞ ተሰብስበው የከያንያን ዘርፍ ወይም የአቀንቃኞች ዘርፍ ማህበር ሊኖራቸው ይችላል። በሰለጠነው ዓለም የ bassist ማህበር፣ የጊታሪስት ማህበር አለ። ገና ገና በደንብ በደንብ ደግሞ ዘርዝረው የ classical የጃዝ መብታቸው ነው፣ ይችላሉ፣ ይቻላል። ማህበር መመስረት ይቻላል። የድምፅ recording producer ቅድም define አድርጌዋለሁ። ሀሳብ አመንጭቶ የሚያዘጋጅ የድምፅ recording producer ዘርፍ ማህበር ሊኖራቸው ይችላሉ፣ ሊደራጁም ይችላሉ። የት ነበራችሁ እስከ ዛሬ የሚል በጣም የሚያናድድና የሚያስቅ ጥያቄ እየተጠየቅን ነበር። ስራ እየሰራን ነው። ለምን ነቃችሁ ከሆነ ነቅተናል። ለምን ተነቃብን ከሆነ መልሱ መንቃት በፈለግንበት ሰዓት ነቅተናል። እኛ ስራ እየሰራን ነበር። ለምን ነቃችሁ የሚል ጥያቄ ከሆነ ውስጡ ያለው መብታችን ነው መንቃት። ከትላንት ወዲያ መንቃት አንችልም። ዛሬ ነው መንቃት የምንችለው። ከትላንት ወዲያው ማውራት አልፈልግም። ከትላንት ወዲያ አልነቃም ነበር፣ አልነቃውም። ስራ ላይ ነበርኩ። ሌሎች ዘረፋ ላይ ነበሩ፣ እኔ ስራ ላይ ነበርኩ። ለምን ነቃ የሚባል ጥያቄ ጆሮ የለንም። አዋጅ አለ። በጣም የሚገርም፣ በጣም ትክክል የሆነ፣ ዛሬ በጣም ደስተኛ ነኝ። ሙዚቀኛ ዛሬ መብቱንና ግዴታውን አውቆ ነው የሚሄደው ወደ ቤቱ። የትኛውም የዘርፍ ማህበር ያለ ማንም አይነግረውም፣ ማንም አያስረዳውም። አዋጁን ያነባል፣ ይረዳል፣ መብቱንም ግዴታውንም ያውቃል። 12 ዓመት የወጣ አዋጅ እኛ ስላላወቅነው ብቻ ዘርዝራቸዋል። የጋራ አስተዳደር ማህበሩ የሚከተሉት ስልጣንና ተግባራት ይኖሩታል። እኛ የምንመሰርተው፣ በደንብ እየሰማችሁ፣ ወይም መመስረት የተፈቀደልን አዋጁ የሚሰጠን መብት፣ በዚህ አዋጅ ጥበቃ የሚደረግላቸውን እንዲሁም የውጭ ሀገር ጥበቃ ያላቸውን ስራዎች ከሚጠቀሙ ሰዎች royalty የመሰብሰብና መብት ላላቸው አባላት የማከፋፈል። ሁለት፣ የአገሪቱን ተጨባጭ ሁኔታ ያገናዘበ ረቂቅ የሮያሊቲ ክፍያ ቀመር በማዘጋጀት ለጽህፈት ቤቱ የማቅረብ፣ ሲጸድቅም ተግባራዊ የማድረግ። ሶስት፣ የሮያሊቲ አሰባሰብንና አከፋፈልን አስመልክቶ ዝርዝር የአሰራር መመሪያ በማዘጋጀት ለጽህፈት ቤቱ የማቅረብ፣ ሲጸድቅም ተግባራዊ የማድረግ። አራት፣ ለአባላት የሚከፈል የሮያሊቲ ክፍያ በሕግ መሰረት ግብር ተቀናሽ በማድረግ አግባብ ላለው ገቢ ሰብሳቢ አካል ገቢ የማድረግ። አምስት፣ ለሕዝብ ለመቅረብ ወደ ሀገር ውስጥ የሚገቡ ስራዎችን ለማቅረብ ከሌሎች ሀገራት ለሚገቡ የባንድ ወይም የክወና ቡድኖች እንዲሁም ለስነ ጥበብ ስራዎች አውደ ርዕይ አቅራቢዎች በተመጣጣኝ ክፍያ ፈቃድ የመስጠት። ስድስት፣ ባለቤት የሌላቸው ስራዎችን ሮያሊቲ በመሰብሰብ ለጽህፈት ቤቱ ገቢ የማድረግ። ሰባት፣ የንብረት ባለቤት የመሆን ውል የመዋዋል፣ በራሱ ስም የመክሰስና የመከሰስ። ስምንት፣ በማንኛውም ጊዜ በጽህፈት ቤቱ ሲጠየቅ የስራ ሪፖርት የማቅረብ። ዘጠኝ፣ ለተመሰረተበት ዓላማ አስፈላጊ የሆኑ በጽህፈት ቤቱ ተለይተው የሚሰጡትን ሌሎች ተግባራት የማከናወን እያለ ይቀጥላል። ስለ በጀት፣ ስለ ሂሳብ መዛግብት በጣም ብዙ ነገር። አዋጁን ሁላችሁም እንዲኖራችሁ ይገባል። በጣም ቀላል ነው። የነጋሪት ጋዜጣ አዋጅ ጠይቀን ቁጥሩን በደንብ ተነጋግረን ገዝታችሁ ማንበብና ሊኖራችሁ ይገባል እያለ በሰፊው ያብራራል። በነገራችን ላይ በቅርቡ ሊመሰረት ነው የተባለ የተወራለት የነበረው የጋራ አስተዳደር መተዳደሪያ ደንብ እነዚህን በአዋጁ የተቀመጡ ነጥቦች በእጅጉ የሚጣረስ፣ የሚቃረን፣ የሚጻረር በመሆኑ ነው እኛም በጽኑ የምንቃወመው። እኛ አዋጁን አልተቃወምንም፣ እነሱ ናቸው አዋጁን የተቃወሙት። ከዚህ መስመር ውጭ እኛ መውጣት አንፈልግም። አልጠየቅንም እንደዚህ አይነት ጥያቄ። ምን አይነት መተዳደሪያ ደንብ ሊያወጡ እንደሆነ በኋላ ወንድሜ ሲያቀርብ በደንብ በደንብ ታዩታላችሁ። እኛ አሁንም እያወራን ያለነው አዋጁ ላይ ያለውን ተስማምቶናል፣ ይሄ ይፈጸም ነው ያልነው። ጨምሩ ቀንሱ አላልንም። ማጠቃለያ፣ የኢትዮጵያ ሙዚቃ የጋራ አስተዳደር ለብቻው መሆኑ ያስፈለገበት ምክንያት ግልጽ እንዲሆን እነሱ እየጠየቁ ያሉት እኛ ሙዚቃ በጣም ብዙ ዘርፍ አለው። ከዛ ውስጥ ዋና ዋናውን አምስቱን ነው የነገርኳችሁ። በጣም ብዙ አለ፣ በጣም ብዙ አለ። ለሙዚቀኛ እኔን አልናገርም። በጣም ብዙ አለ። በተለያዩ አጋጣሚዎች የሚዲያ ተቋማትና ጭራሽ የሙዚቃ ባለሙያ ነን የሚሉ ጥቂት ድምፃውያን ጭምር የግል ጥቅማቸው ላይ ብቻ በማተኮር ብዙሃኑን የሙዚቃ ባለሙያ መብትና ጥቅም አሳልፎ በሚሰጥ መልኩ ባለሙያውን ለዘመናት ሲያስጨንቁ የነበሩ አሰራሮችን በማስረግ የረቀቀ አደገኛ መተዳደሪያ ደንብ በማርቀቅ ከሌሎች ከማይመለከታቸው አካላት ጋር የጋራ አስተዳደር እናቋቁም ሲሉ ሰምተናል። በደንብ ግልጽ እንዲሆንላችሁ ምሳሌ እጠቀማለሁ። ሙዚቃ ሙያ ነው። ስፖርት ሙያ ነው። በስፖርት ሙያ ስር የአትሌቲክስ ፌዴሬሽን፣ የእግር ኳስ ፌዴሬሽን፣ የዋና ፌዴሬሽን፣ የቼዝ ፌዴሬሽን፣ የገበጣ ፌዴሬሽን እያሉ ብዙ አሉ። የዋና ፌዴሬሽን፣ ውሸት አይደለም አይደል የማወራው? ስፖርት ግን ሁሉም ስፖርት ናቸው። እሺ፣ እንደዚህ እየተጠቀሱ በመባል የራሳቸውን ጉዳይ የራሳቸውን አጀንዳ የሚያስተናግዱበት የራሳቸው መድረክ ይፈጥራሉ። አይደለም? አትሌታችን ኃይሌ ገብረስላሴ የአትሌቲክስ ፌዴሬሽን ፕሬዚደንት ነው። አትሌቲክስ ፌዴሬሽን ከቼዝ ፌዴሬሽን ጋር ቁጭ ብለው በቼዝ ስኬት ላይ ወይም ውድቀት ላይ ኃይሌ ገብረስላሴ ያወራል ወይ? ሁለቱም እኮ ስፖርት ናቸው፣ አንድ ዘርፍ ናቸው አይደለም? በእነሱ ማብራሪያ አርሰን ቨንገር እና ጋሽ ሰውነት ቢሻው የሚመሩት የእግር ኳስ ቡድን ቁጭ ብሎ ስለ ዳርት ገቢ ማግኛ ዘዴ፣ ስለ ገበጣ ገቢ ማግኛ ዘዴ ወይም ድካምና ጥንካሬ ይወያያሉ ወይ? ወይም ሲወያዩ ቁጭ ብለው ይሰማሉ ወይ? በጣም respect እናደርጋቸዋለን እነዚህን ሙያዎች። እየናቅኩኝ አይደለም። ይመለከታቸዋል ወይ? አብረው እንሁን የሚል ቅን የሚመስል ሀሳብ ለምንድን ነው እንደዚህ የታሰበው?
ለምንድን ነው አብረን እንድንሆን እንድንቀላቀል የተፈለገው በማያስፈልግ መልኩ? እንዲሁም እግር ኳስ ለማየት ስቴዲየም የሚገባው ህዝብ፣ የኢትዮጵያ ህዝብ እግር ኳስ ይወዳል። እግር ኳስ ለማየት ስቴዲየም የሚገባ ህዝብ አለ። ቡናና ጊዮርጊስ ሲጫወቱ ምን ያህል ህዝብ ይገባል? ምን ያህል ህዝብ ውጭ ወጥቶ ይጋፋል? እየከፈለ እኮ ነው የሚገባው። ምን አይነት ገንዘብ ይገኛል? ሁለት በጣም ጎበዝ የገበጣ ተጫዋቾች ሲጫወቱ ስንት ህዝብ ይጋፋል? ገንዘቡ እኩል ነው? የሚገባው ገቢ እኩል ነው ወይ? ስለዚህ ስፖርት ስለሆኑ ሁለቱም እኩል ቁጭ ብለው royalty ሊሰበስቡ ነው ማለት ነው አብረው። Okay። በገቢም አንገናኝም፣ በባህሪም አንገናኝም፣ አንጠላላም። አንድ ስለምንጠላ አይደለም ሌላውን ሙያ፣ በባህሪም በሂደትም በምንም አንገናኝም። ስለዚህ independently የሙዚቃ ሙያ ዘርፎች ተሰብስበው ማህበር መሆን፣ የጋራ አስተዳደር ማህበር መመስረት ይችላሉ። በመሆኑም ትርጉሙ በማይገባ መልኩና ውሃ በማያነሳ ሀሳብ ዝም ብሎ አብረን እንሁን በሚል ቅን መሳይ ጎታች ሀሳብ መወናበድ የለብንም። ነገር ግን ሙዚቃ በባህሪው ከሌሎች ሙያዎች ይልቅ በፍጥነት በብዛት የሚመረት፣ ብዙ የሙያ አመንጪ፣ ብዙ ዋና ዋና ዘርፍ ያለበት፣ በሀገራችን በዕለት ተዕለት የመዝናኛ ተቋሞቻችን ብዙ የብሮድካስት ድርጅቶች የማስታወቂያ ማጀቢያ፣ ከፕሮግራም ወደ ፕሮግራም መተላለፊያ፣ ፋታ መውሰጃ፣ የመዝናኛ ማዕከላት፣ ሆቴሎች፣ ሬስቶራንቶች አገልግሎታቸውን ደረጃ ጥራት ማሳደጊያ፣ ማሳመሪያና ማድመቂያ በመሆኑ እነዚህ ከላይ የጠቀስናቸው የተለያዩ ተቋማት በኢኮኖሚ ተጠቃሚ የሆኑበትና ተጠቃሚ ሆነው ግዴታቸው የሆነውን የሮያሊቲ ክፍያ ሳይከፍሉ ሲገለገሉ ቆይተዋል። የሙዚቃ ስራ ከፍተኛ የሆነ የገንዘብ ዝውውር አቅም ያለው፣ ለባለሙያውና ለሀገርም ጭምር ከፍተኛ ጥቅም የሚያስገኝ የሚበረታታ ሙያ ስለሆነ፣ ራሱን ለማስተዳደር ስለሚችል መብትም ስላለው ጭምር የራሱን የጋራ አስተዳደር እንዲመሰርት ስንል ጥያቄያችንን እኛ የሙዚቃ ባለሙያዎች በአጽንኦት እናቀርባለን። አመሰግናለሁ።
ይላል ስለተባልን ብቻ ህጉ ህጉ ማለት የለብንም። ምንድን ነው ማድረግ ያለብን? አዋጁን ይዘን እኛም እያነበብን ነገሮችን እያየን የራሳችንንም ደግሞ ግንዛቤ መውሰድ ያስፈልገናል ብዬ አስባለሁ። ምክንያቱም እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ ማድረግ የሚኖርብን ነገር ምንድነው? ህጉን ማወቅ አለብን። እኛም ከዚህ በፊትም የደረሰብን ብዙ ችግሮች ያልናቸው ነገሮች ምንድን ናቸው? ህጉን ስላላወቅን ነው። ህጉ እንደዚህ ይላል ስንባል እሺ ብለን ስለሄድን ነው። አሁንም ህጉን እኛ ራሳችን መያዝ አለብን ብዬ በደንብ አስጠንክሬ እናገራለሁ። የሙዚቃ አቀናባሪ፣ የዜማ ደራሲ እንዲሁም የድምፅ recording producer የሆነው በብዙ ስራዎቹ የምናውቀው ወንድሜነህ አሰፋ በቅርብ በተመለከቱት በሙዚቃ ባለሙያዎች ዘንድ ከፍተኛ ቁጣ ስላስነሳው፣ ማለትም ከመልካሙና ከሚዛናዊው የኢትዮጵያ የቅጂና ተዛማጅ መብት ጥበቃ አዋጅ ጋር በሚጣረስ ሁኔታ ሲዘጋጅ ስለነበረው ስለ አንድ ሰነድ ግንዛቤ የሚያስጨብጥ ትንታኔ ያቀርብልናል።
ሲንቀሳቀስ የነበረው ብዙ ባለሙያዎች ነው የነበሩት። ትንሽ ግልጽ ለማድረግ ነገሮቹን ግራ መጋባት ፈጥሮ ስለነበረ በራሳችን ፍላጎት ይህን ነገር ካወቅነው በኋላ ነው መንቀሳቀስ የጀመርነው። በሄድንባቸው የመንግስት ባለስልጣን መስሪያ ቤቶች ሁሉ አንድ ነገር ነው በተደጋጋሚ ይነገረን የነበረው። ሙዚቀኛው ማህበር የለውም፣ ብቻ ለብቻ ነው የሚጠይቀው። ስለዚህ እናንተ ስለምንድን ነው ብቻችሁን መጥታችሁ የምትጠይቁት? እንደ ባለሙያ ባለሙያ ልትሆኑ ትችላላችሁ። ፈጠራ ሊኖራችሁ ይችላል፣ ምንም ሊኖራችሁ ይችላል። ህዝብ ልታዝናኑ ትችላላችሁ። እናውቃችኋለን። ስለዚህ ማህበር ያስፈልጋችኋል። ቅድም ሄኖክ ያለው ላይ ለመጨመር ነው። ማህበር ያስፈልጋችኋል። በማህበር ሆናችሁ መጥታችሁ ጠይቁ ነው የተባልነው። ሌላው ትንሽ አሁንም ግራ መጋባት ፈጥሮ የነበረውን ነገር ለማጽዳት ነው እኔ እዚህ ጋር ያለሁት። ይሄ የምታዩት የኢትዮጵያ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር መመስረቻ ጽሁፍ ነው። ችግሩን ያመጣው ይሄ ነገር ነው። አዋጁ የነጋሪት አዋጅ እዚህ ጋር የምናየው በነጋሪት የታወጀው በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ጠባቂነት የወጣ አዋጅ ነው።
አዋጁ የታወጀው ለፈጠራ ባለሙያዎች ነው። ፈጠራ ባይኖር የቅጂና ተዛማጅ መብት አይኖርም ማለት ነው። ስለዚህ አንድ ደንብ ደግሞ ሲመሰረት ሲቋቋም የደንቡ character በባህሪ ደንብ እና መተዳደሪያ ደንብ ባህሪው ምንድን ነው? ይህንን አዋጅ ማስፈጸም ነው። ስለዚህ ይህን አዋጅ ሊያስፈጽም ሲል አዋጁ ላይ የተጠቀሱትን ነገሮች ተግባራዊ ማድረግ ነው። ሌላ ምንም ድርሻ የለውም። Recreate ማድረግ፣ ቃላት መጨመር መቀነስ፣ phrase መጨመር መቀነስ፣ ስልጣን መጨመር መቀነስ ደንብ አይችልም። አዋጅ የሚሻረው በአዋጅ ብቻ ስለሆነ ማለት ነው። ስለዚህ ይሄ የጋራ መተዳደሪያ ደንብ ደግሞ እነማን እነማንን እነማን ማህበሮችን እንደያዘ በመጀመሪያ አሳያለሁ። እዚህ ጋር somehow danger ያለው ቀዩ danger ነው በነገራችን ላይ። ሌላው እነዚህ ከመዘርዘሬ በፊት የኢትዮጵያ ሙዚቀኞች ማህበር ወይም እኛ ሙዚቀኞች ከሌሎች ባለሙያዎች አፈንግጠን እንውጣ፣ ሌላውን ሙያ አንፈልግም አይደለም መልእክቱ። ሁሉም የጥበብ ዘርፍ ራሱን ችሎ በራሱ የጋራ አስተዳደር ማህበር መደራጀት አለበት፣ መብት አላቸው ነው። ይህ clear መሆን አለበት። ምክንያቱም ፊልም ሲሰራ ሙዚቃ ይፈልጋሉ። Even ግጥም ሲነበብ አሁን በፒያኖ ከኋላ back ይደረጋል። ስለዚህ interdependent ነው፣ ይያያዛል ማለት ነው። እና ከነዚህ ሙያዎች ጋራ ተከባብሮ የሚኖር ሙያ ነው ሙዚቃ እንጂ ጸብ የለውም ማለት ነው። ስለዚህ ሌላው ያለፍኩት ነገር ይሄ መተዳደሪያ ደንብ፣ ይሄ የጋራ አስተዳደር ማህበር ሊጸድቅ ነበረ። ሀገራችን ውስጥ በነበረው unstable ሁኔታ፣ በነበረው ችግር ምክንያት ነው የተራዘመው። በጣም ያስደነገጠን እንደነገርኳችሁ ብዙ ባለሙያዎች ናቸው ያሉት ታውቋቸው። ያስደነገጠን ነገር ይሄ ነው። አሁንም ቢሆን ቀን ይወሰንለት እየተባለ ነው ሊጸድቅ። እንድታውቁ የምፈልገው ነገር ይሄ ነው። ስለዚህ ሌላው ሀገር ሙዚቃ ራሱን ችሎ እየሰራ፣ ፊልም ራሱን ችሎ እየሰራ፣ ድርሰት ራሱን ችሎ እየሰራ፣ ስዕል ራሱን ችሎ እየሰራ why ኢትዮጵያ ውስጥ ብቻ ሁሉ የጥበብ ዘርፍ merge ተደርጎ አንድ ላይ ተያዘ? በሂደት እናያለን። አብረን የምንፈርደው ነው፣ እኔ አልፈርድም። ስለዚህ ሊመሰረት የነበረው የጋራ አስተዳደር ማህበር የያዘው በቁጥር አንድ ደረጃ የኢትዮጵያ ኦዲዮ ቪዥዋል አሳታሚዎች ማህበር፣ የኢትዮጵያ ደራሲያን ማህበር፣ የኢትዮጵያ ሙዚቀኞች ማህበር ራሱን አግልሏል። የኢትዮጵያ ሰዓሊያን ማህበር፣ የኢትዮጵያ ቲያትር ባለሙያዎች ማህበር፣ የኢትዮጵያ ፊልም ፕሮዲውሰሮች ማህበር፣ የኢትዮጵያ ፊልም ሰሪዎች ማህበር፣ የኢትዮጵያ ሴት ደራሲያን ማህበር፣ የኢትዮጵያ ድምፃውያን ማህበር፣ የኢትዮጵያ ኮሜዲያን ማህበር፣ አላቲኖስ የፊልም ሰሪዎች ማህበር 11 ማህበራትን ይዞ አንድ ላይ ጨምቆ ሊያስተዳድር ሊመሰረት የታሰበ ነው። በዛ ላይ ብዙም የማህበሩ ሰዎች፣ የማህበሩ አባላት፣ የሚመለከታቸው ሰዎች በማያውቁበት ሁኔታ ነው ሊመሰረት የነበረው። ስለዚህ ቅድም የማህበራት አመሰራረትና የጋራ አስተዳደር ማህበር እንዴት መመስረት አለበት የሚሉ የተጠቀሱ ነገሮች አሉ። እኔ ከእነዚህ ነገሮች ጋር እያያዝኩ እገልጽላችኋለሁ። በምን ተቃወምነው? ይሄንን በሁለት ነገር ነው። አንድ በሙያዊ፣ ሁለት በህጋዊ ሁኔታ ነው፣ በህግ ነው የተቃወምነው። አንደኛው የሙያዊ ነገር እያነበባችሁት ነው እዚህ ጋር፣ ሙዚቃ በራሱ ዘርፍ በራሱ ራሱን ችሎ መቆም ስለሚችል ነው። የሙዚቃ copyright የጋራ አስተዳደር ማህበር በራሱ ቆሞ መስራት ይችላል። የሌላው አገርም ልምድ ነው። የአፍሪካ ሀገሮችን specially የአሜሪካን ልምድ ብትወስዱ በጣም popular የሆነ የ copyright society አለ። ልምዱ ያላችሁ ከዛ የኖራችሁ ሰዎች ልትነግሩን ትችላላችሁ በዚህ ጉዳይ ላይ። Simply የናይጄሪያ ሙዚቀኞችን ማየት በቂ ነው። የራሳቸው የሙዚቃ copyright society ስላላቸው፣ properly royalty ተሰብስቦ ስለሚሰጣቸው ነው ሀብታም የሆኑት። ሀብታም ስለሆኑ ነው ሙዚቃቸው ያደገው። ሌላ ምንም ምክንያት የለውም። ኢኮኖሚ ባደገ ቁጥር ሁሉ ነገር ነው ተያይዞ የሚያድገው፣ በ material ም በ creativity ም። ሌላው ይቅር ከአከራይ ጋር እየተደባበቅክ አትሰራም ማለት ነው። ያው ይሄ መተዳደሪያ ደንብ ከአዋጁ ጋር የሚጣረስባቸውን ነገሮች አሁን እናያለን። ትንሽ ትዕግስት ይፈልጋል። አላሰለቻችሁም፣ ግን በደንብ መከታተል ያስፈልገዋል። እኛ ትንሽ ጊዜ ስለወሰድንበት ቀለል ሊል ስለሚችል ማለት ነው።
እንግዲህ አሁን እዚህ አዋጁ ላይ 410 ላይ ይታያል። እዚህ ጋር አንቀጽ 38 ላይ ከዚህ አዋጅ ጋር የሚቃረን ማንኛውም ሕግ በዚህ አዋጅ በተሸፈኑ ጉዳዮች ላይ ተፈጻሚነት የለውም። ስለዚህ by default እዚህ ላይ ስህተት ካለ በዚህ አሁን ባሳየኋችሁ መሰረት ይኸው አዋጁን ያለው እኔ ያልኩት አይደለም፣ ውድቅ ይሆናል ማለት ነው። ስህተት ከሆነ ብለን እንያዘው፣ በኋላ እንደርስበታለን። እሱ እዚህ ጋር ድሮ ሰባተኛ ክፍል እያለሁ አልረሳሁትም ነው። ቃላት እንኳን ቃል እንኳን phrase መጨመር comma የሰው ልጅ ወይ ሊያስገድል ወይ ሊያድን ይችላል። ከላይ እንደምታዩት kill him not leave him ይላል። ትርጉሙ ምንድን ነው? ለመለየት ወደ ሁለቱም ያስኬዳል ማለት ነው። Comma ነች እንግዲህ imagine kill him comma not leave him ትርጉሙ እንደምታነቡት ነው። ግደለው እንዳትምረው ማለት ነው። እንግዲህ comma ያመጣችው effect ነው እዚህ ጋር የምናየው። ሁለተኛው ላይ ደግሞ kill him not leave him ሲል ደግሞ እንዳትገለው ማረው። Comma አንድ ቃል ፊት ኋላ ስለገባ አንድ ሰው ወይ ሞተ ወይ ዳነ ማለት ነው። ስለዚህ በህግ ዙሪያ ሲኬድ ቃላት ይህን ያህል effect ነው የሚፈጥሩት። እንኳን አይደለም phrase፣ እንኳን አይደለም ትርጉም መጨመር፣ እንኳን የሌለ ነገር አንስቶ መክተት ይቅርና ማለት ነው። ተረድታችሁታል። ይህንን ወደሚቀጥለው ልሂድ። ዝም ብሎ ይቺ ለመዝናኛ ነች። Okay፣ በዚህ አዋጅ ላይ ባለመብት ተደርገው የተቀመጡት ቅድም እንደተገለጸው አንድ የቅጂ ባለመብት ነው። ይኸው እዚህ ጋር ታዩታላችሁ። ሁለት የተዛማጅ ባለመብት ነው። ስለዚህ ይህ ነጋሪት ጋዜጣ 401 1996 ሲታወጅ ለእነዚህ ሰዎች ነው የታወጀው ማለት ነው። ለእነዚህ ባለመብቶች ነው የታወጀው ማለት ነው። አንድ ለቅጂ ባለመብት፣ አንድ ለተዛማጅ ባለመብት ነው። ስለዚህ በምንም ምክንያት እነዚህ ባለመብቶች በፈለጉት ቅድም ሄኖክ በገለጸው ሁኔታ መብታቸውን አስተላልፈው እስካልሰጡ ድረስ ሌላ ባለመብት ሊኖር አይችልም ማለት ነው። ከዛ እዚህ መተዳደሪያ ደንቡ ላይ የተደረገውን ነገር ላቅርብላችሁ። የመተዳደሪያ ደንቡን ከዚህ አነበዋለሁ። አዋጁን እናንተ ከእሱ ጋር ታዩታላችሁ። 401 ብለሃል ተብያለሁ። Sorry፣ 410 ነው አዋጁ። በጣም ይቅርታ። ትንሽ ብዙ ስለሆነ። እዚህ ጋር አዋጁ የሚለው ምንድን ነው? 25 የሁለተኛዋ ማለትም ቀይ ቀይ ምልክቷን ነው የምንከታተላት። ማባዛት ማለት የአንድን ስራ ወይም የድምፅ recording በጊዜያዊነት ወይም በቋሚነት የኤሌክትሮኒክስ ማከማቻ ጨምሮ በማንኛውም አኳኋን ወይም መልክ ስራውን ወይም የድምፅ ሬኮርዱን በአንድ ወይም ከዚያ በላይ በሆኑ ቅጂዎች ማራባት ማለት ነው ይላል። እዚህ ጋር ማባዛት እንዴት ነው የተገለጸው? እንደ ስራ ነው የተገለጸው። ማባዛት ማለት ስራው ምን እንደሆነ ነው የተገለጸው። ከዛ ወደ መተዳደሪያ ደንቡ እዚህ ላይ ወዳለው ስንሄድ ደግሞ የማባዛት መብት ተብሎ ተቀምጧል ማለት ነው። እሱን አላልኩት። የመተዳደሪያ ደንቡን ከዚህ ነው የማነበው። ስለዚህ የሚያስፈልገው አዋጁ ስለሆነ አዋጁን ከዛ እንድታዩት ነው። ምንድን ነው የተደረገው? ይሄ by the way እንደኔ ግምት purposeful ነው፣ በስህተት የተደረገ ነገር አይመስለኝም። ምክንያቱም መብት የሌለውን አካል አንስቶ ባለመብት ማድረግ ይሄ በስህተት የሚሰራ ነገር አይመስለኝም። የኔ የግል opinion ነው ይሄ። ስለዚህ ማባዛት ማለት የሚለው የማባዛት መብት ማለት አንድን ስራ ወይም የድምፅ record በጊዜያዊነት ወይም በቋሚነት የኤሌክትሮኒክ ማከማቻን ጨምሮ በማንኛውም አኳኋን ወይም መልክ ስራውን ወይም የድምፅ ሬኮርዱን በአንድ ወይም ከዚያ በላይ በሆኑ ቅጂዎች የማራባት መብት ማለት ነው ብሎ መብት ይሰጣቸዋል ማለት ነው። ሁለት፣ ለሕዝብ የቀረበ ክወና ማለት ይሄም እዚህ ጋር እንደ ስራ ነው የተገለጸው፣ ታዩታላችሁ። በግንባር ወይም ማናቸውንም የመዝናኛ ዘዴዎች በመጠቀም፣ የመገናኛ ዘዴዎች በመጠቀም በመነባነብ፣ በጭውውት፣ በውዝዋዜ፣ በትወና አንድን ስራ ለሕዝብ መከወን፣ የ audio visual ስራን በተመለከተ ምስል በተከታታይ እንዲታይ የድምፅ recording ን በተመለከተ ድምፅ ለሕዝብ እንዲሰማ ማድረግ ነው ይላል። ስለዚህ ከዚህ በኋላ ማቀርብላችሁ እንዳለ እዚህ ጋር አዋጁ ላይ ይህንን እነዚህም ባለመብቶችን ለማገዝ የተቀመጡ ስራዎችን ባለመብት አድርገው እየተከተተበት ሁኔታ ነው ያለው። ስለዚህ እዚህ ጋር ለሕዝብ የቀረበ ክወና መብት ማለት ተብሎ እንደ ባለመብት ተደርገው ገብተዋል ማለት ነው። እንዳትረሱት በአዋጁ ላይ ባለመብቶቹ የቅጂና ተዛማጅ ባለመብቶች ብቻ ናቸው። ሌላ ባለመብት የለም። እነዚህ ናቸው እንደፈለጉት መብታቸውን ወይ ያስተላልፋሉ ወይ ራሳቸው ይሰሩታል፣ whatever። እሺ፣ ከዛ እዚህ ጋር ትክክለኛ ቅጅ ማለት ይላል። ይሄም እንደ ስራ ነው የተገለጸው። እዚህ ጋር ማለት ፎቶኮፒን በመሳሰሉ ከማተም ውጭ ባሉ መንገዶች የአንድን ስራ original ወይም ቅጅ መጠኑ ይነስም ይደግ በትክክለኛ መገልበጥ ማለት ነው ይላል። እዚህ መተዳደሪያ ደንቡ ላይ ደግሞ የትክክለኛ ደራሲ የኢትዮጵያ ደራሲያን ማህበር ይልና የኢትዮጵያ ሴት ደራሲዎች ማህበር ይላል። ስለዚህ ይሄ ምን ማለት ነው? ሙዚቃ ራሱን ችሎ ይሰራል። እስቲ የሌሎችን ሀገር experience ተመልከቱ። ትክክል ነው ወይ? እነዚህስ የነጋዴ ማህበር የፈጠራ ስራ መግለጫ ማምጣት ይችላሉ ወይ? አዎ፣ ይሄ ወዴት lead እንደሚያደርግ እናያለን። እየጨራረስኩ ነው። ከዛ አባልነት ወደሚል ነገር ነው የምንሄደው ማለት ነው። እዚህ ጋር sorry አንድ ይችል ልግለጽላችሁ ስለ ስያሜ ሚዲያ ላይ ሰምታችሁት ከሆነ አላውቅም። እኔና ኤልያስ ገብተን ነበርና በዚህ ጉዳይ ላይ ትንሽ ያው ሰጣ ገባ አድርገን ነበር። ስለ ስያሜው እናንሳ። የኢትዮጵያ audio visual አሳታሚዎች ማህበር ምን እየሰራ ነው? እኔ የሰራሁትን፣ እኔ produce ያደረኩትን CD፣ audio CD እየሸጠ ነው የሚገኘው። ግን ይችላል ወይ? ከህግ ባለሙያ የተመለሰልን መልስ ነበረ። እንደገናም ከ audio visual አሳታሚዎች ማህበር ፕሬዚደንት በሚዲያ የተገለጸ ነገር ነበር። እንደ ስም ነው፣ እንደ ከበደ እንዳለሙ። አይ አይደለም፣ ሊሆን አይችልም። ይሄ ስራን የሚገልጽ ነገር ነው። ምክንያቱም አዋጁ ላይ ስታዩት የ audio visual ስራ ነው የሚለው ምን ማለት ነው? ከሙዚቃ ጋር ምን ያገናኘዋል? እናየዋለን። የ audio visual ስራ ማለት ለዚሁ ተግባር በተሰራ መሳሪያ በመጠቀም በቀላሉ ሊታይ የሚችል ተከታታይነትና ተዛማጅነት ያለውን በድምፅ የታጀበ ወይም ያልታጀበ የእንቅስቃሴ ስሜትን የሚፈጥሩ ምስሎችን የያዘ ማንኛውም ስራ ሲሆን ሲኒማቶግራፊና ሌሎች ፊልሞችን ይጨምራል። ምን ማለት ነው? ፊልም ማለት ነው። End of story። ከዛ የድምፅ recording እና አሁን የ audio visual ን ላገናኝላችሁ ነው እዚህ ጋር። የድምፅ recording ማለት የክወና ድምፅ ወይም ሌላ ድምፅ ወይም አምሳያ ምትክ ግዝፈት ያገኘበት ዘዴን ወይም ድምፁ የተቀረጸበትን አካል ግምት ውስጥ ሳያስገባ ክዋኔ ወይም ድምፅ ወይም አምሳያው ግዙፍነት እንዲያገኝ ማድረግ ሲሆን የ audio visual ስራን የድምፅ track ን የመሳሰሉ የድምፅና ምስል ግዝፈትን አይጨምርም። ስለዚህ ይሄ አዋጅ የወጣው በ1996 ነው። የኢትዮጵያ audio visual አሳታሚዎች ማህበር የተመሰረተው በ88 ነው። ስለዚህ ቀድመን ስለመሰረትን ነው የሚል ጥያቄ መጣ። እኛ ደግሞ የጠየቅነው ነገር እንደዛ ከሆነ ስሙ ስራው ላይ affect ስለሚያደርግ፣ ጉዳት ስለሚያመጣ ለምን አትቀይሩትም? ምክንያቱም የ audio visual ስራ ላይ፣ የፊልም ስራ ላይ የ producer ኡ power በጣም ከባድ ነው። Autonomous power ያለው ፕሮዲውሰሩ ነው። ስለዚህ ያንን የፕሮዲውሰር ጉልበት፣ ፕሮዲውሰር የምንለው sound recording producer ን አይደለም። ብዙ ሲዲዎች ላይ executive producer ተብሎ የሙዚቃ ቤቱ ባለቤት የተጻፈባቸው አጋጥሞኛል፣ አሉኝ እኔ ጋር። እንደዛ ማለት አይደለም። እሱ እንደዛ ማለት አይደለም። Okay፣ ወደ አባልነት እንሂድ። እንግዲህ አሁን ያየናቸው ማህበራት ወደ ቦርዱ መሄድ አለው። እንዴት ቦርድ ሊቋቋም እንደነበረና እንዴት የገንዘብ ነገር ስለሆነ ነው አሁን የሁላ ጭፍጭፍ የመጣው። በነገራችን ላይ ገንዘብ ባይኖርበት እነዚህ ሰዎች ይህንን አያረቁልንም እና ግቡበትም ውጡበትም አይሉንም ማለት ነው። ምክንያቱም በ royalty ውስጥ ምንም ጊዜ በ royalty ስብስብ ውስጥ ምን ጊዜም ሙዚቃ powerful ነው። ሙዚቃ 24 ሰዓት run ያደርጋል፣ ባር ውስጥ ይጫወታል፣ የትም ይጫወታል። አንድ ፊልም ግን MBC 2 ዛሬ አሳይቶት ከሆነ ምናልባት የዛሬ 4 ወር ወይ 3 ወር ምናምን ሊሆን ይችላል የሚደግመው። ስለዚህ ከሙዚቃ የሚገኘው ግን በጣም ጉልበት ስላለው ጭፍጭፉ የተፈጠረው ለዚህ ነው። ስለዚህ ወደ ፈጠራ ባለሙያው እንዳይሄድ፣ የፈጠራ ባለሙያው ደግሞ ገንዘብ እንዴት እንደሚገኝ ገንዘብ አግኝቶ እንዳያይ፣ ሌላ ምንም ምክንያት የለውም። እነዚህ ነገሮች ምክንያቱም እናየዋለን፣ በስነ ስርዓት ስለምናየው ነው። እንዴት ተደርጎ የቦርድ አባላት ከምን ከምን እንደተዋቀሩ ስለምናየው ማለት ነው። ከዛ እዚህ ጋር አሁን የኢትዮጵያ የሙዚቃ copyright የጋራ አስተዳደር ማህበር ተመሰረተ እንበል። ስለዚህ ይሄ የጋራ አስተዳደር ማህበር royalty ይሰበስባል። ከሚሰበሰቡት አካላት ጠቅላላ ይሰበስብና ለመንግስት ታክስ ከፍሎ የ service ቆርጦ ለባለቤቶቹ እንደየድርሻቸው ይሰጣል ማለት ነው። ይህንን ለማግኘት አባል መሆን ያስፈልጋል ወይስ አያስፈልግም? ምንድን ነው የሚለው አዋጁ? በዚህ አዋጅ የተደነገገው እንደተጠበቀ ሆኖ ማንኛውም የስራ አመንጪ የስራው ዓላማና የጥራት ደረጃው ግምት ውስጥ ሳይገባ ስራው ወጥ original ከሆነ፣ ከተቀረጸ ወይም ግዙፍነት ካገኘ፣ ስራውን በማውጣት ምክንያት ብቻ ያለምንም ቅድመ ሁኔታ ጥበቃ ያገኛል ይላል። ስለዚህ አንድ ሰው የትም ሆኖ ስራውን ለህዝብ ካቀረበበት ቀን ጀምሮ ማንም ይህንን ዘፈን ከተጠቀመ royalty ማግኘት አለበት ያ ሰውዬ። ይሄ የጋራ አስተዳደር ማህበር ገንዘብ ከየት ነው የሚያገኘው? ለ service ከሚቀበለው ያገኛል ማለት ነው። እንደ ሁኔታው ይላል። Maximum ከሄደ 30% ነው የሚለው። እንደየሀገሩ ሁኔታ ይለያያል። እንደየሀገሩ ነባራዊ ሁኔታ ይሄ royalty ማለት ነው። ከዛ የተፈጻሚነት ወሰን፣ በዚህ አዋጅ የሚደረገው የህግ ጥበቃ ኢትዮጵያዊ ዜግነት ባለው ወይም ቋሚ መኖሪያ ኢትዮጵያ ውስጥ የሆነ የስራ አመንጪ ስራ ጥበቃ የሚያገኘው ጥበቃ royalty ንም ሁሉንም ነገር ይጨምራል። የስራ አመንጪው ዜግነት ወይም ቋሚ መኖሪያ ግምት ውስጥ ሳይገባ በኢትዮጵያ ውስጥ ለመጀመሪያ ጊዜ በታተመ ወይም በውጭ ሀገር ለመጀመሪያ ጊዜ በታተመ እና በ30 ቀናት ውስጥ ኢትዮጵያ ውስጥ በታተመ ስራ። የፕሮዲውሰሩ የፊልም ነው by the way። የዘፈን ከሆነ የ sound recording producer ነው የሚባለው፣ እንዳይምታታብን። ፕሮዲውሰር ካለ የፊልም ነው፣ የ audio visual ነው። የ audio visual ስራ የፊልም ማህበሩን አይደለም። የፕሮዲውሰሩ ዋና መስሪያ ቤት ወይም ቋሚ መኖሪያ ኢትዮጵያ ውስጥ የሆነ የ audio visual ስራ እና ሌላውን አላደረኩትም። እንደዚህ ነው። ኢትዮጵያዊ ከሆነ በቂ ነው። ስራው ህዝብ ጋር ከደረሰ በቂ ነው። አባል መሆን ይጠበቅበታል ወይ? አይጠበቅበትም። እዚህ መተዳደሪያ ደንቡ ላይ ደግሞ በጣም ትልቅ ስራ የተሰራበት፣ እጅግ በጣም የተለፋበት፣ የለፉበት የአባልነት ጉዳይ ነው። በጣም ብዙ ነው። እሱን ምናልባት በሌላ ሁኔታ በ group ተገናኝተን discuss የምናደርግ ከሆነ በጣም ልትረዱት ትችላላችሁ። ለማወቅ ከተፈለገ ነው እንጂ ይህን ያህል ለእኛም የሚጠቅመን ነገር አይደለም። Already እንትን ብለናል። Anyways፣ እዚህ መተዳደሪያ ደንቡ ላይ ደግሞ ስለ ገንዘቧ side ብቻ ያለችውን ነግራችኋለሁ። የመጀመሪያ ኢኮኖሚ ተጠቃሚ ባለመብቱ የቅጂና ተዛማጅ መብት ባለቤት ነው። ኢትዮጵያዊ ከሆነ በቂ ነው። ህዝብ ጋር ከደረሰ በቂ ነው። ሌላ ምንም criteria አይጠይቅም አዋጁ ማለት ነው። ስለዚህ እንደ ዜጋ ባለመብት ነው አንድ ሰው። እዚህ ላይ እንዴት እንደቀረበ ላሳያችሁ። አንቀጽ 16 አባል ያለመሆን ውጤቶች ይላል ማለት ነው። ይሄ የጋራ መተዳደሪያ ደንቡ ላይ ማንኛውም ሰው በዚህ የጋራ አስተዳደር ማህበሩ መተዳደሪያ ደንብ መሰረት የአባልነት ማመልከቻ አቅርቦ በአባልነት ካልተመዘገበ የጋራ አስተዳደር ማህበሩ አባል እንደሆነ አይቆጠርም ይልና የጋራ አስተዳደር ማህበሩ አባል ያልሆነ ሰው ከስራው የሚሰበሰብ royalty ተከፋይ አይሆንም። አዝናለሁ። እንደዚህ ነው የቀረበው እንግዲህ። Anyways አይከፈላችሁም አባል ካልሆናችሁ። እሱም መጨረሻ ላይ ይገባዋል። ከዚህ ቀጥሎ የምናየው የቦርድ አባላት ስለሚለው ነው። ቅድም ማህበር የሚመሰረቱት ባለመብቶች መብታቸውን ለማስከበር ነው ብለናል። ምን ምን ማቅረብ አለባቸው? የአባልነት ማስረጃ፣ የአባልነትን የሚገልጽ ማቅረብ አለብን የሚል ነገር አለ። ከዛ ዞሮ ዞሮ እነዚህ አባላት ማህበር አላቸው። ማህበራቸው ቦርድ ይኖረዋል። በቦርድ ነው የሚመራው ማለት ነው። ስለዚህ እነዚህ የቦርድ አባላት አባልነት ስለመቋረጥ በምን ምክንያት እንደሚቋረጥ በጣም በዝርዝር ያቀርባል ይሄ ነገር። Simply እኛ የቦርድ አባል ነን፣ ሲሳይ ደበረን፣ ስለዚህ በቃ አባረርነው።
Royalty ው እኛ እንወስዳለን ማለት ነው። በነገራችን ላይ royalty የተሰበሰበው royalty ክፍያ አያገኝም ሲል ያ የሚሰበሰበው royalty ለማህበሩ ነው የሚገባው፣ ለዚህ ማህበር ነው የሚገባው ማለት ነው። ገንዘቡ ወዴት ይሄዳል አይታወቅም ማለት ነው። ስለዚህ እዚህ ጋር ደግሞ ይመጣና የቦርድ አባላትን ይጠቅሳል፣ ያስቀምጣል ማለት ነው። ከ mechanical መብት ባለመብቶች ተወካይ፣ አሁን mechanical መብት ምንም mechanical ምንድን ነው እሱ ውስጥ እኔ አልገባም። ግን እዚህ የቦርድ አባላት ውስጥ አንድም የባለመብቶች ምናልባት of course የ performing መብት የሚለው ድምፃውያንን የሚያካትት ከሆነና instrument የሚጫወቱትን የሚያካትት ከሆነ ነው እንጂ እስቲ ተመልከቱት። እዚህ ውስጥ አንድ የሙዚቃው ማህበረሰብ መብት ያለበትን ቦታ ተመልከቱት። እኔ በጣም ነው ያዘንኩት ይሄንን አይቼ። ለመጨረስ ለምን ይሄን አረጉት? እዚህ ጋር በጣም ደስ የሚለኝ የተጻፈ ነገር እሱን አንብቤላችሁ ጨርሳለሁ። አብረን ሆነን ነው መጠየቅ ያለብን። እዚህ ቤት ውስጥ ያልመጣ ብዙ ሙዚቀኛ አለ። ግን እዚህ ቤት ውስጥ ብቻ ስለ royalty ብናወራ in millions ነው እያወራን ያለ ነው ማለት ነው። ስንት ባለሀብት ነው እዚህ ቤት ውስጥ ያለው? እውነት እኔ ይሄንን ነገር ስሰማ ራሴ የሰራኋቸው ዘፈኖች መቁጠር ነው የጀመርኩት። እንዴ በቀን እንደው 10 10 ሳንቲም እንኳን ወደሚለው ነው ሁላ ያስኬደን ማለት ነው። ስለዚህ በማህበር መሆን አለብን። ሄኖክ ቅድም ተናግሮታል። ይጠቅመናል። እያንዳንዱ ሰው ሀሳቡን መግለጽ የሚችልበት ነው። Open ነው፣ transparent ነው፣ በቦርድ የሚሆን ነው። የተሳተፈ በፍላጎት የተሳተፈ የሚንቀሳቀስበት ነው። ካልተንቀሳቀሳችሁ አባል ስላልሆናችሁ እኛ እንኳን እንከፍላለን። እሺ thank you። የመጨረሻ ነገር ላንብብላችሁ ለምን እንደዚህ እንደተደረገ፣ ይሄ በጣም ድፍረት የተፈጸመበት ነገር ለምን እንደዚህ እንደሆነ ላንብብላችሁ። መተዳደሪያ ደንብ መግቢያ page 2። የፈጠራ ባለመብቶች ሙሉ ጊዜያቸውንና ትኩረታቸውን ማዋል ያለባቸው መብቶቻቸውን በማስተዳደር ላይ ሳይሆን እምቅ የፈጠራ ችሎታቸውን በመጠቀም አዳዲስ የፈጠራ ስራዎችን በማመንጨት
የድምፅ recording producer እና ከዋኝ ወይም performer እና ገጣሚ፣ ዜማ ደራሲ ሁሉም የተለያየ የራሳቸውን የቻለ interest ያላቸው የተለያዩ ሙያዎች ናቸው ብለናል። ስለዚህ እነዚህ ሙያዎች የዘርፍ ማህበራት የራሳቸውን የማህበራት ማቋቋም ይችላሉ ማለት ነው። ሙዚቃው አንድ ትልቁ ቢሆንም ማለት ነው። አንድ ትልቅ ኖሮ ከዛ በኋላ sub sector ወይም ደግሞ ንዑስ ዘርፍ ቢኖር የንዑስ ዘርፉ ዘርፍ የመሆን ምንድን ነው የሚባለው የዘርፍ የመሆን ሁኔታ አያቋርጥም ማለት ነው። ስለዚህ ይሄንን ደግሞ ህግ የምንተረጉመው፣ ይሄንን ሀረግ የምንተረጉመው ደግሞ አንድ ህገ መንግስቱን በማየት፣ ሁለት የበጎ አድራጎት ድርጅትና ማህበራትን አዋጅ በማየት፣ ሶስተኛ ደግሞ የቅጂና ተዛማጅ መብቶችን አዋጅ በማየት ማለት ነው። የቅጂና ተዛማጅ መብቶች አዋጅ የተለያዩ መስኮችን ነው የሚከፋፍለው። ስራ ሲል ስራዎችን በተለያዩ ዘርፍ ነው የሚከፋፍለው ራሱ ማለት ነው። አንደኛ ለምሳሌ literature ለብቻ፣ ሙዚቃ ለብቻ፣ sound recording ለብቻ፣ perform ለብቻ ብሎ ራሱ ዘርዝሮ already ለይቶታል ማለት ነው። አሁን ወደዛ በጣም detail ወደ ሆኑ discussion ከምንገባ ዘርፍ ማህበራትን ለዚህ purpose ስናይ ማየት ያለብን አንደኛ ከህገ መንግስቱ የመደራጀት መብት ጋር፣ ሁለተኛ ከ4/10/1996 የ structure አንጻር ራሱ ያስቀመጠው structure ስላለ፣ ሶስተኛ ደግሞ እኛ ሀገር አሁን ማህበር ላቋቁም ብል በምን መልክ ነው የማቋቁመው ሲባል የበጎ አድራጎት ድርጅትና ማህበራትን ኤጀንሲ ያወጣውን አዋጅ፣ ፓርላማ ያወጣውን አዋጅ አይተን ነው ማለት ነው። ስለዚህ ብሎ አይቻልም ምናምን ማለት አይቻልም። ገና ማይሆን ከሆነም ክርክር ደርሶ ምናምን ነው እንጂ አይቻልም የሚል፣ ምክንያቱም ይሄንን ሲተረጎም በብዙ ለምሳሌ የንግድ ህግን፣ የንግድ ምዝገባና commercial registration and የ business license የሚለውን አዋጅ ብናይ እዛ ላይ ዘርፍ ማህበራትን ሲተረጉም ማለት ነው፣ ምንም እንኳን ጠቀሜታ ባይኖረውም እዚህ ጋር ለማወቅ ነው እንጂ ጥቅም የለውም ያኛው definition እዚህ ላይ መምጣቱ ማለት ነው። ግን ሲተረጉሙ በአንድ መስክ ላይ ወይም በአንድ ዘርፍ ላይ የተሰማሩ የተለያዩ ማህበራት ተሰብስበው የሚያቋቁሙት። የዘርፍ ማህበራት ማለት በአንድ መስክ ላይ ነው ያሉት፣ ግን የተለያየ ማህበራትን ነው የሚያቋቁሙት ማለት ነው፣ ራሳቸው ማለት ነው። ስለዚህ ለምንድን ነው የሚለው ቅድም already አንስቼዋለሁ። እኔ ለምን ከአንድ ማህበር በላይ መኖር አለበት ብዬ የማስበው አንደኛ በጣም ብዙ ህዝብ ነው ያለን፣ ገና የሚያድግ ህዝብ ነው ያለን፣ ብዙ ስራ አለን እኛ ሀገር። ከአብዛኛው ስራዎቻችን ከውጭ አምጥተን የምንጠቀም ሰዎች አይደለንም። ብዙ ስራ እንጠቀማለን የሀገራችንን። እዚህ ውስጥ የኢትዮጵያ ስራ የምንጠቀመው ከውጭ አምጥተን ከምንጠቀመው የበለጠ ነው ማለት ነው። እና ሌላ ደግሞ ዘርፎቹ ሁሉም የተለያየ ደረጃ ላይ ነው ያላቸው። ሙዚቃ ያው ከረጅም ጊዜ ጀምሮ በገንዘብ ሊተመን ቢባል የሚበልጠው ሙዚቃ ሊሆን ይችላል። እድገታቸውን ከሚያስገኙት economic interest፣ ጥቅም ላይ ሲውሉ የሚውሉባቸውን መንገዶች ምናምን ከግምት ውስጥ አስገብተን ማየት እንችላለን። ሌላ ህዝቡ እንዴት፣ የህዝቡ አጠቃቀም ምንድን ነው የሚለውንም አይተን ከግምት ውስጥ አስገብተን መሆን አለበት። ቅድም እንዳልኩት ደግሞ እኛ ይህንን የሚያክል giant institution ማስተዳደር የሚችል አቅም አለው? አሁን ለምሳሌ አንዳንድ ሰዎች የሚሉት ለምን ተሞክሮ fail ካረገ ሌሎች ማህበራት አይቋቋሙም ነው። ግን የሌሎች ሀገሮችን ልምድ ወስደን እኛ ለምን fail እስከምናደርግ እንጠብቃለን? የራሳችንን፣ I mean የሌሎች ሀገራትን ልምድ ወስደን የራሳችን ይህንን አቋቁሞ በጥሩ ሁኔታ manage እንዲደረግ ለምን አናደርግም ነው አንደኛው። ሌላው ደግሞ በእኔ ግምት አሁንም የጥቅም ግጭት አይኖርም ወይ? አሁን አንድ ማህበር ቢኖር የተለያዩ ዘርፎች በተለያዩ ስራዎች የተሰማሩ፣ በተለያዩ ዘርፎች የተሰማሩ ሰዎችን interest በአንድ ላይ ማስከበር አይከብድም ወይ? ሙዚቃ ለምሳሌ ብዙ ገንዘብ እንደሚያስገኝ ፊልም ከዛ ቀጥሎ ብዙ ገንዘብ እንደሚያስገኝ ጥርጥር የለውም ከሌሎቹ ስራዎች ማለት ነው። ለምን? በተለያየ መንገድ ጥቅም ላይ ስለሚውል፣ በዛ ላይ ደግሞ የራሱ ባህሪው ሙዚቃ ሰው የምግብ ቤት ቢሆን የትም ቦታ ቢሆን እየሰማም ሌላ ነገር ማድረግ ስለሚችል በባህሪው ማለት even ባሮች ምናምን ሳይሆን even አንዳንድ office ኦች ሙዚቃ እያሰሙ፣ እነዚህ creative የሆኑ office ኦች ሙዚቃ እያሰሙ ስራቸውን ሊሰሩ ይችላሉ። Background ሆኖ ሊሰራ የሚችል ስለሆነ፣ የሚሰማ ስለሆነ ማለት ነው። ስለዚህ በዚህ ምክንያት ብዙ ገቢ ሊያስገኝ የሚችል ሴክተር ነው ከሌሎቹ የበለጠ ማለት ነው። ያን ገቢ ሲያስገኝ ለራሱ ራሱን ቢያስተዳድር፣ ከኢኮኖሚ አንጻር ራሱን ቢያስተዳድር የሚያወጣው ወጪ ይቀንሳል አይደል? አንድ ትልቅ ተቋምን ከማስተዳደር እና ለየብቻ ወጥቶ ማስተዳደር እኩል economic፣ I mean ሁሉም እኩል ወጪ አይኖረውም ማለት ነው። ስለዚህ ከሙዚቃ ይሄን በትልቁ ተቋም ውስጥ ቢሆን ኖሮ ሊያገኝ የሚችለው ትንሽ እንኳን ቢሆን መጠኑ አይቀንስም ወይ ገቢ ያንን ትልቅ institution ለማስተዳደር የሚወጣው ወጪ አንጻር ማለት ነው።
2007 ዓመተ ምህረት 872 የተባለ አዋጅ አለ። እሱ በደንብ ይፈቅዳል። ኢትዮጵያ ራሱን የቻለ የሙዚቃ የ copyright የጋራ አስተዳደር ማህበር እንዲኖራት ይፈቅዳል ማለት ነው። ዛሬም ርዕሱ ኢትዮጵያም ራሱን የቻለ የሙዚቃ copyright የጋራ አስተዳደር ማህበር ይኑራት የሚል ርዕስ የተሰጠበት ምክንያት ቅድም ሰብለም እንዳቀረበችው ሄኖክም ቅድም ሌሎቹ ሀገሮች ራሱን የቻለ የ bass guitar ማህበር አለ፣ የ jazz musicians ማህበር አለ፣ ብዙ የተለያየ ማህበር አለ ማለት ነው። ሙዚቃ አሁን የዘርፍ ትርጉም ላይ ሲመጣ ዘርፍ ማለት ለምሳሌ ኢትዮጵያ ውስጥ የሙያ ዘርፎች ሲባል ኢትዮጵያ ውስጥ የሙያ ዘርፎች የሕክምና ዘርፍ፣ የኪነ ጥበብ ዘርፍ፣ የስፖርት ዘርፍ፣ ደግሞ የኮንስትራክሽን ዘርፍ ሊኖር ይችላል ማለት ነው። ከውስጡ ምንም ነገር ካለው ውስጡ ደግሞ ዘርፍ አለው ማለት ነው። ለምሳሌ በሕክምና ውስጥ የአይን ደግሞ አለ፣ የጥርስ ደግሞ ለብቻው አለ፣ ከአንገት በላይ ከአንገት በታች ደግሞ አለ እና የእንስሳት አለ እና የ1996 ላይ የወጣው 410 አዋጅ ይህንን ማድረግ የሚቻልበት መንገድ ነበረው። ሲቋቋም ግን ሁል ጊዜ ሙዚቃ ራሱን የቻለ copyright society እንዳይኖረው ይከለከላል ማለት ነው። በአዋጅ አይደለም። ደግሞ ከልካይ ስለበዛ ደግሞ 2007 ላይ አዋጅ ወጣ። ኢትዮጵያ ውስጥ የሚቋቋሙ የጋራ አስተዳደር ማህበራት ተብሎ ወጣ ማለት ነው።
እንግዲህ ኢትዮጵያ ውስጥ የሚቋቋሙ ማለት አንድ ብቻ አይደለም። ማህበራትም ማለት ሌሎች የጋራ አስተዳደር ማህበራት ብዙ ማለት ነው። So ኢትዮጵያ ውስጥ አንድ ብቻ ነው የሚቻለው፣ እንደ ኬንያ መሆን አይቻልም፣ እንደ ናይጄሪያ መሆን አይቻልም እየተባለ የሚከለከለው ነገር አንደኛ ከህግ ጋር ይጋጫል። ቢያንስ አንድ የጋራ አስተዳደር ማህበር፣ አንድ የ copyright የጋራ አስተዳደር ማህበር በውስጡ ከሶስት ያላነሱ እንዲኖሩት ይጠይቃል ማለት ነው። ይሄ minimum ቢያንስ ሶስት ማሟላት ይጠበቅበታል። የዘርፍ ማህበራት ለምሳሌ ሙዚቃ ውስጥ የዘርፍ ማህበራት የድምፃውያን ማህበር አለ። ትክክል ነው። የዘርፍ ማህበር ናቸው እነሱ። ግን ሙዚቃ ውስጥ ያሉ የዘርፍ ማህበር ናቸው። እነሱ ራሳቸው መልሰው ሙዚቃ አንድ ዘርፍ ነው ብለው ግን ሲከራከሩ ግን ትክክል አይደለም። ሙዚቃ ድምፃዊነት ብቻ ነው። እነሱ እኮ ሙዚቃ ውስጥ ያሉ ከዋኞች ናቸው። ብዙ ድምፃዊ ጋር ተከባብረን፣ ከብዙ ድምፃዊ ከኛ በፊት የነበሩ ሙዚቀኞች ተከባብረን ኖሯል። ድምፃዊነት ሙዚቃ ውስጥ ያለ አንድ ዘርፍ ነው። ስለዚህ የትኛውም ድምፃዊ ሙዚቃ አንድ ዘርፍ ነው ብሎ የሚከራከር ከሆነ አያምርበትም። ሙዚቃ ውስጡ አቀናባሪም አለ፣ ውስጡ ግጥም ጸሐፊም አለ፣ ውስጡ ዜማ ደራሲም አለ። ስለዚህ ሙዚቃ በውስጡ ምንም ዘርፍ የለውም፣ አንድ ዘርፍ ብቻ ነው ያለው ብሎ መከራከር፣ በተለይ እነዚህ በድምፃውያን ስም ማህበር አቋቁመው አምስት ድምፃውያን፣ ኢትዮጵያ ውስጥ አምስት ድምፃዊ ብቻ አይደለም ያለው፣ ብዙ ድምፃዊ ነው ያለው። በጣም ብዙ ድምፃዊ አለ። እንደዛ ብቻ ሳይሆን በጣም ብዙ አቀናባሪ አለ። እንደዛ ብቻ ሳይሆን ደግሞ በጣም ብዙ ግጥም ጸሐፊ አለ፣ የሙዚቃ ግጥም ጸሐፊ፣ ዜማ ደራሲ አለ። ሁላችንም አብረን ተካፍለን አብረን እየሰራን ነው የመጣነው። እንዴት ሙዚቃ ውስጥ ያለ ሰው ተገንጥሎ ወጥቶ ኢትዮጵያ ራሱን የቻለ የሙዚቃ copyright society አይኖራት ብሎ እንዴት ይከራከራል? ማን የከለከለው? አንድም እስካሁን እየተከላከሉ ያሉት አምስት ድምፃውያን ናቸው። በድምፃውያን ስም ኮሚቴ ማህበር አቋቋሙና ኮሚቴ ሆኑ። አምስቱ አቋቋሙ፣ አምስቱ ኮሚቴ ሆኑ። እስኪጨበጨብ ትንሽ ልጠጣ። እነዚህ ናቸው ኢትዮጵያ ውስጥ እንግዲህ እስከ ዛሬ ሙዚቃ እየተቸገረ ነው። ሁልጊዜም ሙዚቃ ስለማይሸጥ አይደለም። ሙዚቃ በጣም የሚያዋጣ ስራ ነው። ሙዚቃን የማይጠቀም ሰው የለም፣ ሌላ ችግር ከሌለ በስተቀር፣ ማለቴ ጤንነት ማለት ነው። ይሄ ማለቴ ጤንነት ማለቴ የተፈጥሮ ችግር ማለት ነው፣ serious ማለት ነው። በተረፈ እንደ ጤነኝነት የማይታየው ሙዚቃ አክሳሪ ነው ሲባል ማመን ነው። ጤነኛ ያልሆነ ይሄ እብደት ማለት ነው። ሙዚቃ የኢትዮጵያ ሕዝብ በጣም ሙዚቃ ይወዳል። የኢትዮጵያ ሕዝብ ከየትኛውም አፍሪካ ሀገር የራሱን ሙዚቃ በጣም የሚሰማ ሕዝብ ማለት ነው። ኢትዮጵያ ውስጥ ሙዚቃ በጣም የሚወደድ ነገር ነው። በጣም ሰው የሚጠቀመው ነገር ነው። ታዲያ እንዴት ሙዚቀኛ ሁልጊዜ ይለምናል? ይሄ ነገር መፍትሄ ስላለው ነው እንጂ አሁን አንድ መሰባሰብ ያስፈለገው መፍትሄ ሳይኖር ተቸገርን እኮ እርዳታ ይሰብሰብልን ለማለት አይደለም። ሙዚቀኛ እርዳታ አያስፈልገውም ነበር። ይሄ proper የሚሰራበት ነገር ቢሆን ኢትዮጵያ የአድማጭም ችግር የለባትም፣ የሙዚቀኛም ችግር የለባትም። ኢትዮጵያ ውስጥ ሙዚቃ የሚወደድበት ምክንያት ግጥም የሚጻፈው በጣም ተለፍቶ ነው። የሙዚቃ ግጥም፣ የሙዚቃ ዜማ የሚሰራው በጣም ተለፍቶ ነው። ስለዚህ አንድ ዘፈን ሙዚቃው፣ ዜማው ባለቤት አለው፣ የለፋበት ሰው አለ። የአንድ ሙዚቃ ግጥም ባለቤት አለ፣ የለፋበት፣ በጣም ብዙ መጽሐፍ ያነበበ ሊሆን ይችላል። ያን ነገር የለፋበት ሰው አለ፣ ቁጭ ብሎ የጻፈው ሰው አለ። ስለዚህ ዘፈኑ ውስጥ ግጥም ባለቤት አለው። ድንገት ዝም ብሎ መቅረጫ ሲነካ ሙዚቃ አይመጣም። የሚነበብ ነገር ያስፈልጋል። ያን ነገር የሚጽፍ ሰው ያስፈልጋል ማለት ነው።
በኮምፒውተር ቢሆን ዝም ብሎ ሙዚቃ ይመጣል። የተጻፈ ነገር መኖር አለበት። ከዛ በኋላ ዜማ መሰራት አለበት። Arrangement መሰራት አለበት። Arrangement ም በጣም የሚያልፋ ነገር ነው። አንድ ካሴት መስራት ማለት እንዴት ከባድ እንደሆነ የማያውቅ ሙዚቀኛ ነው። እዚህ ብዙ ሙዚቀኛ ነው ያለው። ስለዚህ ሙዚቃ ውስጥ ያሉ ሰዎች ስለሚለፉ ነው ኢትዮጵያ ውስጥ ሙዚቃ የሚወደደው። ሙዚቃ ኢትዮጵያ ውስጥ የሚያከስር ነገር አይደለም። ሁለት መንገድ አለ በሙዚቃ የሚሸጥ። ሄኖክ ቅድም ተናግሮታል። አንደኛው ሙዚቃ በመሸጥ ቅጂ፣ አንድ ኮፒ ሲዲ ወይ በሲዲ ኮፒዎች or በካሴት or ደግሞ በዲጂታል መላላኪያዎች በ data መልክ የሚሸጥ ነገር ነው። አንድ ሰው ሙዚቃ በፈለገው ሰዓት ቤቴ ልስማ ብሎ የሚገዛው ሲዲ or download የሚያደርገው በገንዘብ የሚያደርገው ዘፈን ማለት ነው። ለዛ ይከፍላል። ስለዚህ ሙዚቃ በመሸጡ ምክንያት ገንዘብ ያመጣል። ትልቁ ገቢው በመሸጡ ምክንያት ሰዎች ሲገዙ ይሄ ካሴት ተሰማ፣ ይሄ አልበም በደንብ ሰዎች ሰሙት ተብሎ ሰዎች እየከፈሉ በየቤታቸው በሚያጫውቱበት መሳሪያ እያጫወቱ ሲሰሙት እሱ ትልቁ ገቢ ነው። ይህንን የገቢ መንገድ የሚያውቁት ነጋዴዎች ብቻ ናቸው። ሁልጊዜ ሙዚቀኛ የዚህ ንግድ ውስጥ ለመግባት ሞክሮ ያውቃል? ሁልጊዜ እየተመታ ነው የሚሆነው። ይሄ የማህበር ጉዳይ ነው። በቡድን ሆነው የሚሰሩት ነው። እዛ ውስጥ ወይ ታላቅ ወንድምህ ከሌለ ወይ አባትህ ከሌለ አይገባም። በቤተሰብ የሚዘዋወር ነው። ቢታይ በጣም ትንሽ ሰዎች ናቸው። ከስራቸው ግን እጅግ ብዙ ነጋዴዎች ያሉበት ነው። በጣም ብዙ ገንዘብ ያለበት ነገር ነው። እዛ የሚንቀሳቀሱ ሰዎች አሉ ማለት ነው። አሁን እዚህ ጋር አዋጅ እያለ ቅድም ሲተነትኑት እንደነበረው ይህ ሁሉ አዋጅ እያለ በዚህ መንገድ ጣሱት፣ ይህን ጣሱት፣ ይህንን አዋጅ እንደዚህ የነበረውን ማባዛት የሚለውን ማባዛት በራሱ እንደ ፈጠራ ስራ አድርገው ማባዛት መብቴ ነው አሉ። ማን? ነጋዴዎቹ። እንደገና mechanical license ይባላል በአብዛኛው mechanical right ሰብለ አንግባባበትም ያለችው ነጋዴዎቹ ትርጉም ጋር ነው ችግሩ እንጂ mechanical license በየሀገሩ የተለያየ ትርጉም አለ። ብዙ አይቻለሁ። ስለዚህ በጣም ብዙ እንትን አይቻለሁ። የተለያየ ትርጉም አለው። ግን እነዚህ ይህን በጣም ብዙ ሰው ያናደደ፣ ብዙ ሰው የተቃወመውን መተዳደሪያ ደንብ እና መመስረቻ ጽሑፍ ያረቀቁ ሰዎች mechanical right ን የሚረዱበት መንገድ ሻጭ ማለታቸው ነው። እዚህ ውስጥ የ mechanical መብት ባለመብቶች ማለታቸው በሲዲ መሸጥ መብት ማለታቸው ነው። በሲዲ መሸጥም ቢሆን በምንም መሸጥም ቢሆን መብት የስራው ባለቤቶች መብት ነው። ከዛ ሊያስተላልፉት የሚችሉት መብት ነው። እነሱ ሲፈቅዱ ይተላለፋል፣ ካልፈቀዱ አይሰራም። ቅድም ሄኖክ እንደተናገረው በገደብ የሚሸጥ ነው። አሁን እነዚህ ድምፃውያን ይህን ነገር እያወቁ ሙዚቀኞቹን አምስት ናቸው። ምናልባት አንድ ተጨማሪ ሰው አለ፣ ስድስተኛ ድምፃዊ። በተረፈ ግን ሶስቱ ያደራጃሉ። ይህንን ረጅም ጊዜ ተደብቀው ያደራጃሉ። ሁለቱ አናቅም ይላሉ። አንደኛው ከማያውቁትም ውስጥ ከሚያውቁትም ጋር አለ። እዚህ ላይ የት ነበራችሁ አሉን አለ ሄኖክ። እኛም እየሰራን ነበር። መጠየቅ ያለበት እናንተ የት ነበራችሁ ነው። ይህን ስትሰሩ ተደብቆ ሲሰሩ ይህ ነገር ይህ እጅግ አደገኛ፣ ይህ ሁሉም ሰው ሊያየው ይገባል። አንደኛ ደግሞ መምታታት የሌለበት ነገር አዋጅ ማለት ይህ በነጋሪት ጋዜጣ የወጣው በጣም ጥሩ የሆነ ለባለሙያዎች በጣም የሚጠቅም አዋጅ ማለት ነው። እንደዚህ አይነት ምልክት አለው። ከዛ ደግሞ በ2007 የሚወጣው እንደዚሁ አይነት ስለ ጋራ አስተዳደር ማህበር ብዙ አንድ ሀገር ውስጥ ብዙ መቋቋም እንደሚችሉ የሚደነግገው ደግሞ እንደዚሁ አለ ማለት ነው። ልክ የዚሁ 2007 ነጋሪት ጋዜጣ ይላል። ቅድም ያሳያቸው አይነት ምልክት አለው ማለት ነው። ለምሳሌ ይህ ማለት ነው። እነዚህ በጣም የምናከብራቸው በጣም ቆንጆ በጣም ሚዛናዊና ተገቢ የሆኑ አዋጆች ናቸው። ስለዚህ እነዚህ ድምፃውያን በጣም ብዙ ጊዜ ደጋግመው ሬዲዮ ላይ ወጥተው፣ በተለይ ሶስቱ፣ በተለይ ደግሞ ሁለቱ በጣም በየቦታው የእውነቴን ነው የተሰብስበን ለፍተናል፣ እኛ የለፋንበትን አታፍርሱ ሲሉ እዚህ ውስጥ አዋጁ ይሁን ይሄኛው ደንብ ይሁን ለይተው አይደለም። አንዳንድ ጊዜ ይህን ስንቃወም አዋጁ በቃ ወጥቷል ወጥቷል ይላል። ይህን ይመስላቸዋል። እዚህ ውስጥ ያለውን ነገር በደንብ አላዩትም፣ አላወቁም። ስላላወቁ ነው ያሳሳታቸው ሰው በዛ በኩል ያለው ወይ አንደኛው ተጨማሪው ሰው ድምፃዊ ካልሆነ ግን በዛ ነጋዴዎች እየተባሉ የሚፈረጁ ሰዎች ናቸው። እነዚህ አላነበቡትም ብለን በጣም ብዙ ጊዜ በጥሩ መንገድ ለመነጋገር ተሞከረ። ሊገባቸው አልፈለጉም። በኋላ ግን አንድ ችግር አለ ማለት ነው። እነዚህ ሰዎች ኢትዮጵያ ውስጥ ሙዚቀኞች ሆነው ራሱን የቻለ የሙዚቃ copyright society እንዳይቋቋም የሚቃወሙበት ምክንያት አንድ ምክንያት አላቸው ብለን በደንብ ማየት ጀመርን ማለት ነው። ይሄ ቅድም ያልኳችሁ በመነገድ ያለው ገበያ ትልቅ ገበያ ነው። እሱ ገበያ ነጋዴዎች ሊነግዱበት የሚችሉበት ግን በገደብ በውል የሚሰራ ነው። እዛ ላይ ደግሞ ሙዚቀኛ መነገድ ይችላል። እኛ እስከዛሬ መብታችን ገደብ ያለፈበትን ሙዚቃ ከእነሱ ተቀብለን ሌላ ቦታ የማንሸጥበት ምክንያት ኢትዮጵያ ውስጥ የተለመደው ወይ በእነዚህ በ audio visual ማህበራት አዟሪዎች በኩል ነው ወይም በእነሱ መብቴን አምጣ እኔ ነኝ የምሸጠው ብለን ካሴት ብንቀበላቸው የት እንደምንሸጠው ስለማናውቅ አንቀበላቸው። አሁን የታሪክና የቴክኖሎጂ አጋጣሚ እየመጣ ሲመጣ በቃ በዚህ መንገድ ሙዚቀኞች ሙዚቃቸውን በፈለጉት ሰዓት መሸጥ፣ fair በሆነ መንገድ ሙዚቃውን መሸጥ የሚቻልበት አጋጣሚ መጣ ብለን ተናገርን ማለት ነው። እዛ ቦታ ላይ ሙዚቀኞች ከዚህ በኋላ ከህዝቡ ጋር ለመገናኘት የግድ audio visual ጋር መስማማት ብቻ ግዴታቸው ነው የተባለው የተሰራውን system የሚያፈርስ ነው። በቃ ነፃ እንወጣለን። መነገድ የሚፈልግ ማንኛውም ሰው እዛ ጋር መጥቶ መነገድ ይችላል። ግን እኛ ለምሳሌ አሁን በዚህ ሰዓት ገበያ ላይ የሚሸጥ ማንኛውም ሲዲ፣ ማንኛውም ካሴት ከ2004 ዓመተ ምህረት በፊት የወጣ ከሆነ የሙዚቃ ቤቶቹ አይደለም። ከ2004 በፊት፣ 2004 ዓመተ ምህረት በፊት የወጣ እንግዲህ ከ1954ም እንጀምር። ዜማ የሰራው፣ ግጥም የሰራው፣ የዘፈነው ሰው በቃ ይሄኛውን የሚቃወም መንገድ አሁን ለምሳሌ ሙዚቀኛ በራሱ መንገድ ከህዝብ ጋር የሚገናኝበት ካሴት ሲያወጣ audio visual ኦች በሌሉበት ከህዝብ ጋር በቀጥታ የሚገናኝበት መንገድ ቢመጣ ከ2004 ዓመት በፊት የነበሩ ካሴቶች በሙሉ የባለቤቶች ይሆናሉ። እነዚህ ሰዎች መብት አላቸው በህግ። ከ2004 ዓመተ ምህረት በፊት የወጣ ካሴት እስከ 1954 ድረስ የሚሆን ሙዚቃቸውን ድጋሚ ከዚህ በፊት ምንም አይነት መጠን የተከፈላቸው ቢሆኑ፣ ከዚህ በፊት የምንም ድርጅት ደሞዝ ከፍሏቸው ቢሆንም፣ ግጥሙን እስከ ጻፉ ድረስ፣ ዜማውን እስከ ጻፉ ድረስ፣ ሙዚቃውን እስካቀናበሩ ድረስ ያ ሙዚቃ ገበያ ላይ ሲወጣ መካፈል መብት አላቸው። ደግሞ የትም ቦታ ወስዶ ይሸጥልኝ ብለው ማቅረብ መብት አላቸው ማለት ነው። ስለዚህ ሙዚቀኛ በሌላ መንገድ ከህዝብ ጋር የሚገናኝበት መንገድ እንዳይኖር ይፈራሉ እነዚህ ሰዎች። ምክንያቱም አስቡት፣ አሁን audio visual አያስፈልግም ማለት ካሴት አውጥቶ የሆነ ዘፋኝ ህዝብ ጋር መገናኘት ይቻላል። ይሸጣል፣ ስንት ኮፒ እንደሸጠ ያውቃል፣ ገንዘብ ይሰበስባል። ኢትዮጵያ ውስጥ አንድ ሙዚቃ አውጥቶ ስም ያገኘ ሰው ሀብታም ይሆናል። እያታለልኳችሁ አይደለም ወይ እያባበልኳችሁ ደግፉ ልላችሁ አይደለም። ሀብታም ይሆናል። ምክንያቱም ያ ሙዚቃ ሰዎች ሲገዙት ስንት እንግዲህ 100 ሚሊዮን ነው የሚባለው፣ 90 ሚሊዮን የሚሆን ከዛ ውስጥ የሆኑ ሰዎች ሲገዙት ገንዘብ ያገኛል። ገንዘብ ስለሚያገኝ የሰውዬ ብር ያገኝና ከዛ በኋላ በዚህ በኩል ሬዲዮች አሁን የሆነ ሰው ሲያልፍ የሆነ ሬዲዮ ላይ የሆነ ሙዚቃ ተሰማ፣ ገንዘብ አለ ማለት